ሌላው አጽንኦት ሰጥቼ የምጠይቃችሁ፣ እኔ ወንድማችሁ፣ guest ላይ ለሚገቡ ሰዎች please, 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 please እንደየ አስተሳሰባቸው፣ እንደየ እውቀታቸው፣ እንደየጨዋነታቸው ለተመቻችሁ ሰዎች gift ስጧቸው። Gift የምሰጧቸው ህይወታቸውን ይለውጣል ማለት አይደለም። ነገር ግን የሚያድጉ ልጆች አሉ፣ ከታች የሚያዩ ታዳጊ ሰዎች አሉ። እነዚህ ሰዎች ቢያንስ መልካምነት፣ ጨዋነት፣ እውቀት እንደሚያሸልም እያዩ ያድጋሉ። ለዘመናት ባለጌዎችን ስትሸልሙ ነበር፣ ጋጠወጦች ላይ ስታርከፈክፉ ነበር። ያ እንዳዋጣችሁት ክፉ በክፉ ሳይቀጣ አያልፍም ይላል መጽሐፍ ቅዱስ አይደል? በዘራችሁበት ልክ ታገኛላችሁ። ስለዚህ አጸያፊ ሰዎች ላይ ዘርታችሁ ከሆነ ደክማችሁ ባገኛችሁት ገንዘባችሁ ላይ ታገኙታላችሁ፣ በልጆቻችሁ ላይ ታዩታላችሁ፣ በጤናችሁ ላይ ታዩታላችሁ። በዚህ ምንም አይነት ጥርጣሬ እንዳይገባችሁ። ስለዚህ ጨዋዎች ላይ ስትዘሩ ውጤቱን ታገኛላችሁ፣ ለእናንተም የአእምሮ እፎይታ ታገኛላችሁ የሚል እምነት አለኝ። ካጠፋው ልጥፋ፣ ካጠፋው ልጥፋ እና እንደዛ ታደርጉልኛላችሁ። እሺ፣ tap tap, copy link, share እያደረጋችሁ ከፊፊቾ thank you። Tap tap, copy link, share ታደርጋላችሁ። እሺ፣ የናሁሰናይ አንዳርጌ ታረቀኝ ጉዳይ አሁን ድረስ ኢትዮጵያ ውስጥ በሰፊው እያነጋገረ ያለ ጉዳይ ነው። ይሄ ጉዳይ እንደምታውቁት ናሁሰናይ አንዳርጌ ታረቀኝ፣ ሀብታሙ አንዳርጌ ተሰማና አቤነዘር ጋሻው አዲስ አበባ ውስጥ ልዩ ኦፕሬሽን ይዘው አዲስ አበባን የብጥብጥ ቀጠና ለማድረግ ሲንቀሳቀሱ እጅ ከፍንጅ ደርሰንባቸው አደጋው ሳይደርስ በፊት እርምጃ ወስደንባቸዋል ሲል የፌዴራል መንግስት መግለጫ ማውጣቱን ታውቃላችሁ፣ ሰምታችኋል። ሁለት ሶስት አይነት እሳቤዎች ነበሩ። የመጀመሪያው እሳቤ ይሄ ቀደም ሲል የነገርኳችሁ የመንግስት ሰዎች የተናገሩት ንግግር ነው። ሌላው ደግሞ በአማራ ፖለቲከኞች በኩል ሲናገሩ የሰማችሁት ነው። ምንም አይነት ኦፕሬሽን ይዘው አልመጡም። እንደ ማንኛውም የአዲስ አበባ ከተማ ነዋሪ ኑሯቸውን እየመሩ ቤተሰቦቻቸውን ለመጠየቅ በመጡበት ነው ፖሊስ አሳዶ አደጋ የደረሰባቸው ያሉ አሉ። ግማሹ ደግሞ ተልዕኮ ይዘው መጥተው፣ ኦፕሬሽን ለመስራት መጥተው ልክ በእቅዳቸው መሰረት የሰሩትን ሰርተው ተሰውተዋል፣ የጀግና ሞት ሞተዋል የሚሉ አሉ። እናንተ እንዴት እንደምታስቡ አላቅም። ይሄ አየር ላይ ሲነገር የሰማነው ነው። አሁን ከነናሁሰናይ ጋር በተያያዘ ብዙ ጉዳዮች ይነገራሉ። እስካሁን ድረስ አስክሬን ያለመሰጠት ጉዳይ አለ። ምን አይነት ፖለቲካዊ እንድምታዎች አሉት? አንዳንድ ሰዎች የናሁሰናይ አንዳርጌ ታረቀኝ አስክሬን ምርመራ ላይ ነው ይላሉ። ምርመራ ግን እዛው on the spot በፖሊስ ጥይት የተመታ ሰው ምን አይነት ምርመራ ነው የሚደረግለት? ይሄንን ለሕክምና ባለሙያዎች፣ አንድ ሁለት የሕክምና ባለሙያዎችን አናግሬ ነበረ። ይሄ ምንም sense የማይሰጥ ነገር ነው ብለውኛል። በህይወት ሊኖር ይችላል የሚሉ ሰዎች አሉ። ምናልባት በህይወት ቢኖር ነው ይላሉ። ከዚህ ጋር በተያያዘ የናሁሰናይ አንዳርጌ እናት ወይዘሮ ሀረገወይን አዱኛ እንዲህ ያለ ነገር በየትኛውም እናት በዓለም ታሪክ ተሰምቶም ታይቶም የማይታወቅ ነገር ነው። የልጄን አስክሬን ለማግኘት አዲስ አበባ ፖሊስ ሄድኩኝ፣ እኛን አይመለከትም፣ የሚመለከተው የጸጥታ ቢሮ ነው አሉኝ። የጸጥታ ቢሮ ደግሞ ሲሄድ እኛን አይመለከትም አሉኝ። ጠቅላይ ሚኒስትር ቢሮ ሲሄድ የሚያናግረኝ ጭራሽ የለም አሉ። ምንድን ነው እየሆነ ያለው? የቤተሰቡ አካል የሆኑ ሰዎች ዳዊት መንግስቱና ዳዊት መኮንን የተባሉ ሰዎች አስክሬን ለመጠየቅ በሄዱበት ጉዳይ መንገድ እንደታሰሩ ሰምታችኋል። ካልሰማችሁም አሁን ትሰማላችሁና ይሄ ጉዳይ ምን አይነት ፖለቲካዊ እንድምታዎች አሉት? በእኔ እምነት ምናልባት የሞተ አስክሬን እስካሁን በዚህ ደረጃ፣ በዚህ ያህል ደረጃ የሚጠበቅበት ነገር ሊገባኝ አልቻለም፣ ሊገባኝ አልቻለም። ምናልባት ፖሊስ፣ እንደምታውቁት ኢትዮጵያ ውስጥ አንዳች ፖለቲካዊ ይዘት ወይም ደግሞ ፖለቲካዊ ድል ሊያስገኝ የሚችል ክስተት ሲፈጸም ጉዳዩ በሙሉ ወደ ፖለቲካ department ነው የሚላከው። ዝም ብሎ ዜና አይጻፍም። የፖለቲካ analysis የሚሰሩ አካላቶች ጉዳዩን ከሚያራምዱት ideology፣ ማሳካት ከሚፈልጉት ግብ በመነሳት ዜና ይጽፋሉ፣ analysis ይሰራሉ። ከዛ በኋላ ነው ለሚዲያ አካላቶች የሚላከው እና መንግስት አሁን ትላንት ከትላንት ወዲያ አንዳንዶቻችሁ share አድርጋችሁልኛል። በነ ናሁሰናይ አንዳርጌ ጉዳይ ልዩ ጥንቅር አዘጋጅቶ በመንግስት ቴሌቪዥኖች ለማሰራጨት ዝግጅቱን እንዳጠናቀቀ ሰምታችኋል። አቤነዘር ጋሻውም ሲናገር ሰምታችኋል። እና አዲስ አበባን ለማፈንዳት እያሉ ይናገራሉ። እና እውነት ነው ውሸት ነው፣ እኔ ዜናውን የመናገር ስልጣን ያለኝ፣ ትንታኔው ለሚገቡ ሰዎች ነው። የሆነ ሆኖ ግን በዋነኛነት እስካሁን አስክሬን ሳይሰጥ የቆየበት ምክንያት ምንድን ነው? ይህን እናወራለን። ሌላው አዲስ አበባ ውስጥ በተለይ ይሄ የነናሁሰናይ ጉዳይ ከተፈጸመ በኋላ አዲስ አበባ ውስጥ በአዲስ አበባ ከተማ ነዋሪዎች ላይ ከፍተኛ ወከባ እየተፈጸመ እንደሆነ ሰምቻለሁ። ይሄ ወከባ ደግሞ ድንገታዊ ፍተሻዎች ናቸው፣ ማጉላላቶች ናቸው። በመንግስት ወይም ደግሞ በፌዴራል ፖሊስ አጠራር ኦፕሬሽን ነው የሚሉት። በእርግጥ ይህን ኦፕሬሽን እየመሩ ናቸው የሚባሉት የሰላምና ጸጥታ ቢሮ ኃላፊዎች ናቸው እና ሁለት የሚጋጩ ነገሮችን አይቻለሁ። ምናልባት ቴዲ ሐዋሳ የቴሌግራም ቻናል ላይ ያላችሁ ሰዎች የጻፍኩትን ዜና አንብባችኋል ብዬ ተስፋ አደርጋለሁ። የሰላምና ጸጥታ ቢሮ በተለይ ባህር ዳር አማራ ክልል ላይ የታወጀው የአስቸኳይ ጊዜ አዋጅ አዲስ አበባ ውስጥ ተግባራዊ አይደረግም ካለ በኋላ፣ ነገር ግን እንደየአስፈላጊነቱ የአስቸኳይ ጊዜ አዋጅ ቢታወጅም ባይታወጅም ኦፕሬሽን ግን እንሰራለን አሉ። ይሄ እንዴት ያለ ኦፕሬሽን ነው? ሶስት አራት አረፍተ ነገር ላይ ህዝብን ባላስፈላጊ ሁኔታ ሲያዋክቡ የነበሩ የፖሊስ አባላቶች እገዳ ተላልፎባቸዋል ይላል እና ሁለቱ የሚጋጩ ነገሮች አይደሉም። በአንድ በኩል ኦፕሬሽን እንሰራለን አስቸኳይ ጊዜ አዋጅ ቢኖርም ባይኖርም ይላል። በሌላ በኩል ደግሞ ህዝብን በማጉላላት ከተሰጣቸው ስልጣን በላይ ተሻግረው ህዝብ ሲያዋክቡ የነበሩ ፖሊሶች ላይ እርምጃ ወስደናል ሲል የሰላምና ጸጥታ ቢሮ እንግዲህ ያወጣውን መግለጫ ሰምታችኋል ብዬ ተስፋ አድርጋለሁ። እስካሁን በተደረጉ ድንገታዊ ኦፕሬሽኖች 16,000 ተተኳሾችን ይዘናል ይላል። ተተኳሾች እንዴት ያሉ ናቸው መብራራት አለበት። ርችትም ተተኳሽ ነው፣ መድፍም ተተኳሽ ነው፣ ሚሳኤልም ተተኳሽ ነው። ምን አይነት ተተኳሽ ናቸው የሚለውን በዝርዝር አላስረዱም። ነገር ግን 16,000 ተተኳሾችን ይዘናል ይላል። 140 ሚሊየን ብር ይዘናል ይላል። ይህ 140 ሚሊዮን ብር በተለያዩ መንገዶች ዓላማቸውን ለማስፈጸም ጥቅም ላይ ሊውል የነበረ ነው ይላሉ። ግማሹ በቁማር የቁማር ገንዘብ ነው ይላሉ። ይሄ መተንተን ያለበት ነገር ነው። እሺ፣ ቴዲ በሐዋሳ ከተማ የሞተር ሰዓት እላፊ ተጥሏል፣ ምን ሀሳብ አለ ይላል። መሀል መሀል ላይ እንግዲህ የአድማጭ ተመልካቾችን comment ማንበብ ያስፈልጋል። ሰው በእግሩ እንዳይንቀሳቀስ እገዳ ተጥሎበታል የሚል ዜና እየነገርኩ አንተ ሞተረኞች ትለኛለህ እና አልተግባብቶም አልተግባብቶም። መጀመሪያ በእግር ስትራመድ ከዛ ሞተር ይፈቀዳል። እኔ አሁን እያወሩ ያሉት በእግራቸው የሚንቀሳቀሱ ሰዎች እንደ ልባቸው እንዳይንቀሳቀሱ መዋከብ፣ ፍተሻ የተደረገባቸው ናቸው እያልኩ ነው ያለሁት። አልተግባብቶም። እሺ፣ የሽግግር ፍትህ። እሺ፣ tap tap እያደረጋችሁ ክቡራትና ክቡራን tap tap እያደረጋችሁ ሁለተኛው ዜና የሽግግር ፍትህን የሚመለከት ይሆናል። የሽግግር ፍትህ በሚኒስትሮች ምክር ቤት ነው የተቋቋመው። እነዚህ አባላቶች ከመመስረቱ ጀምሮ ብዙ ውዝግቦችን ያስነሳ ነው። ምክንያቱም ከዚህ ቀደም ነግሬያችሁ ነበር አንድ ነገር፣ ኢትዮጵያ ውስጥ ሙስና በጣም ተንሰራፍቶ ነበርና የጸረ ሙስና ኮሚሽን ተቋቋመ። ይሄ የጸረ ሙስና ኮሚሽን የተቋቋመው ደግሞ በሚኒስትሮች ምክር ቤት ነው። ያው የሚኒስትሮች ምክር ቤት ተጠሪነቱ ለጠቅላይ ሚኒስትሩ ነው። የኢትዮጵያ ሕገ መንግስት አንቀጽ 78 ላይ ማንበብ ትችላላችሁ። አስቂኙ ነገር ምንድን ነው? የኢሰመኮ ያወጣው መግለጫ አይታችሁ ከሆነ በሙስና ግንባር ቀደም ተጠያቂና ተጠርጣሪ የሆኑ አካላቶች የጸረ ሙስና ኮሚሽን ያቋቋሙት እነሱ ናቸው። በዋነኛነት የሚጠረጠሩት እነሱ ናቸው። በሙስና የሚጠረጠሩ ሰዎችን ደግሞ የሚመረምረውን አካል ደግሞ ያቋቋሙት እነሱ ናቸው እና ይሄ ትክክል አይደለም። ውጤታማ እንዳይሆን ያደረገውም ነገር ይሄ ነው። ጋሽ ከበደ የተባለ በሙስና ቦርጫም የሆነን ሰውዬ ለማጣራት ገለልተኛ የሆነ ተቋም ነው እንጂ የሚያስፈልገው ራሱ ጋሽ ከበደ ያቋቋመው ቡድን መሆን የለበትም ብለው እንግዲህ ብዙ አስተያየት ሰጪዎች ሀሳባቸውን ሰጥተው ነበረ። አሁንም ይሄ የሽግግር ፍትህ ከዚህ ጋር ተመሳሳይነት ያላቸው ነገሮችን ነው እያደረገ ያለው። የተቋቋመው በጠቅላይ ሚኒስትሩ ነው። ተጠሪነቱ ያው ለሚኒስትሮች ምክር ቤት ነው። አሁን የሽግግር ፍትህ የሚባለው በዋነኛነት በፍትህ ሚኒስትር ነው። እንግዲህ በዶክተር ጌዲዮን ጢሞቴዎስ በበላይነት የሚመሩት ስብስብ ነው። የሰብአዊ መብቶች ጥሰት ኢትዮጵያ ውስጥ ተፈጽሟል። ሴቶች ተደፍረዋል። እጅግ አሰቃቂ የሆኑ መፈናቀሎች ተፈጽመዋል። ግድያዎች ተፈጽመዋል። እነዚህን ተጠያቂ ማድረግ አለብን። ይቅርታ የለም። ይህንን transitional justice በዚህ way ነው ልናሰፍን የምንችለው። እስከዛሬ ለተፈጸሙ በደሎች ነው የሚሉት። እስከዛሬ ለተፈጸሙ በደሎች እውቅና መስጠት አለብን። ከዚህ በደሎች ጀርባ ደግሞ ዋና ተዋናይ ናቸው ብለን የምናስባቸውን ሰዎች ለፍርድ እናቀርባለን ይላል። በደንብ ስሙ። አሁን ልክ እንደ ጸረ ሙስና ኮሚሽን ሁሉ አሁን ኢትዮጵያ ውስጥ ቀደም ሲል የዘረዘርኩላችሁን ነገሮች ማፈናቀሎች፣ ግድያዎች፣ የሴቶች ደፈራ፣ ብዙ ወከባዎች በግንባር ቀደምትነት የሚጠረጠሩት እነማን ናቸው? የመንግስት ሰዎች ናቸው። ቴዲ ቤት መጥተው የሚወያዩ ፖለቲከኞች ናቸው። Comment የሚያደርጉ ሰዎች ናቸው። ደላሎች ናቸው። ማን ናቸው? ይሄን ነው የኦሮሞ ነጻነት ግንባርና ፕሮፌሰር መረራ ጉዲና የተናገሩት ንግግር ይሄ ነው። ሁሉንም የተዘረዘሩ ነገሮችን በግንባር ቀደምትነት ይከውናሉ ተብሎ የሚጠረጠሩት የመንግስት ሰዎች ናቸው። ራሳቸው የመንግስት ሰዎች ተጠርጣሪ ሆነው ራሳቸው ደግሞ የ transitional justice ወይም ደግሞ የሽግግር ፍትህ አቋቋምን ይላሉ እና ይሄ ትክክል አይደለም፣ ይሄ የለበጣ ነው፣ ይሄ ፉገራ ነው አሉ። በከተሜው ቋንቋ ደግሞ ይሄ ቁጩ ነው አሉ። ቁጩ አላሉ፣ እኔ ነኝ የጨመርኩት። አሁን ይሄ የፍትህ በዶክተር ጌዲዮን ጢሞቴዎስ የሚመራው ይሄ የሽግግር ፍትህን ለማስረጽ 270 ገጽ ያለው ባለ አረንጓዴ ገጹን የጥናት ጽሁፋችንን አጠናቀን ለጠቅላይ ሚኒስትር ቢሮ አስረክበናል የሚሉት። ካስረከቡ በኋላ ግን እንደ መፍትሄ ያስቀመጡት ነገር ነው እኔ በጣም የመሰጠኝ ማለት ነው። ምንድን ያሉት? እነዚህን ሰዎች okay፣ እነዚህን ሰዎች ለፍርድ ማቅረብ የምንፈልግ ከሆነ ገለልተኛ፣ ራሱን በቻለ መልኩ ገለልተኛ ፍርድ ቤት ነው፣ በገለልተኛ ፍርድ ቤት ነው መዳኘት ያለባቸው ብለው ምክረ ሀሳብ አቀረቡ። አስቂኙ ነገር የመንግስት ሰዎች no, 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 no፣ ገለልተኛ ፍርድ ቤት መቋቋም ያለበትም እዛው ፍርድ ቤት ውስጥ ራሱን በቻለ መልኩ ገለልተኛ ችሎት ነው መቋቋም ያለበት። በሌላ አባባል ዶክተር ጌዲዮን ጢሞቴዎስ የሚመሩት የፍትህ ሚኒስተር አለ። በሳቸው ስር አንድ ቅርንጫፍ ነው እንጂ ልንከፍትለት የሚገባው ሌላ አቃቤ ሕግ፣ ዳኛ ምናምን ሰይመን ገለልተኛ ፍርድ ቤት መሰየም የለብንም አሉ። ይሄ ምን ያገናኘዋል? እኔ የማውቀው ነገር የለም። እኔ ለእናንተ ነው የምነግራችሁ። እናንተ ነጥቦችን ትይዛላችሁ። ምናልባት ከባባድ ወንጀል የፈጸሙ መሪዎች The Hague የሚባል አለ። ይሄ የዓለም አቀፉ ወንጀለኞች ፍርድ ቤት የሚዳኙበት ሆላንድ ነው የሚገኘው እና እዛ ይዳኛሉ። እና የፖለቲካ ሰዎች የተናገሩት ነገር ምንድን ነው? ትክክለኛ የሆነ ፍትህ ለመስጠት ከፈለጋችሁ ገለልተኛ የሆነ ፍርድ ቤት ነው ማቋቋም ያለባችሁ እንጂ ራሳችሁ ባቋቋማችሁበት ፍርድ ቤት የሆነ branch ፈጥራችሁ እዛ ላይ እንዳኛችሁ ማለት አይገባም። ደግሞ የሚዳኙትስ እነማን ናቸው? በግንባር ቀደምትነት የምትጠቀሱት እናንተ፣ የምትኮነኑት፣ የምትወነጀሉት እናንተ አይደላችሁም ወይ ይላሉ። ከዚህ ሀሳብ ጋር ትስማማላችሁ? የህግ ሰዎች በ comment ልትሳተፉ ትችላላችሁ። ስለዚህ የሽግግር ፍትህ የሚባለው ነገር በሌላ አባባል እኔ ሰድቢያችሁ፣ እኔ በድያችሁ ቴዲን እንከሳለን ስትሉ okay እኔን ትከሱኛላችሁ። እኔን የምትከሱኝ ከሆነ የፍርድ ሂደቱ የሚታየው እኔ በማቋቁመው ፍርድ ቤት ነው እንደማለት ነው። ትርጉም ይሰጣል። እኔ በማቋቁመው ፍርድ ቤት ችግር የለውም። ነፃና ገለልተኛ የሆነ የፍርድ ቤት ነው እንትን የሚባለው። ዳኛ ወንድሜ ነው፣ አቃቤ ሕጓ እህቴ ናት፣ እዛ ጥበቃ ላይ ያለው ሰው ያጎቴ ልጅ ነው። ስለዚህ ችግር የለም። ነፃና ገለልተኛ የሆነ ሂደት ነው። አታስቡ፣ አታስቡ። ምንም እንኳ እህቴ ወንድሜ ቢሆኑም ግን አታስቡ።
ትክክለኛ የሽግግር ፍትህ ታገኛላችሁ። እሺ ይላል የኢትዮጵያ ሕዝብ፣ ያው ምስኪን ስለሆነ እሺ ይላል። ያው ለዛ ነው ኢትዮጵያ ውስጥ አብዛኛው ተበዳዮች ፍርድ የእግዚአብሔር ነው የሚሉት ለዚህ ይመስለኛል። እና የሆነ ሆኖ መስተካከል አለበት ነው ዋነኛው ምንድነው የውይይት ዋነኛው አጀንዳ ምንድን ነው? እነሱም ክፍተቶች ካሉባቸው ተነጋግራችሁ ሀሳብ አስተያየት እንድሰጧቸውና ይሄ ትክክል አይደለም ብለው እንዲያስተካክሉ ነው። ስለዚህ ግብአት ከሆናቸው እንግዲህ እውቀት ካላቸው ሰዎች እንሰማለን። ይህን ነው። በዚህ በሽግግር ፍትሁ ላይ የ TPLF ሰዎች፣ የኦነግ ሰዎች እና የኦፌኮ ሰዎች አልተካተቱም። ከዛ ባሻገር ግን አባላቶቹ ወደ 250 አካባቢዎች ላይ ሄደው ከህዝብ ጋር እንደተወያዩ ሰምተናል። Okay, tap tap, copy link, share እያደረጋችሁ ክቡራትና ክቡራን እያደረጋችሁ ላላችሁም በሙሉ ከልብ አመሰግናለሁ። ሁለት ሶስተኛው ኢትዮጵያ ላለነው ሰዎች ታሳቢ አድርግ ሰዎችን አስገባ ይላል። አላስገባም፣ አላስገባም፣ በገዛ ቤቴ አላስገባም። ብቻዬን አወራለሁ። እንደውም እኔ ማውራት ናፍቆኝ ነበር። ብቻዬን አወራለሁ። ስለዚህ ትሰማለህ። ሳምንቱን ሙሉ በእናትህ እንዲህ ገብቼ በዛ ወጥቼ በአልጋ ላይ ወጥቼ በአናት ላይ ወጥቼ የሚል ከበ ስትሰማ የነበር ኩላ አሁን እንደዚህ አይነት ነገር እንትን ሊል አይገባም። ስለዚህ ቁጭ ብለህ ትሰማለህ፣ ሌላ ቦታ ላይ ሄደህ ትወያይበታለህ ማለት ነው። እሺ ፖለቲከኞች ትዘገጃጃላችሁ የተወሰነ ደቂቃ። ሌላው የኦሮሞ ነጻነት ግንባር አለ። የኦሮሞ ነጻነት ግንባር በራሳቸው አጠራር የኦሮሞ ነጻነት ግንባር፣ በመንግስት አጠራር ኦነግ ሸኔ ይባላል። ፖለቲከኞች please ከገባችሁ በኋላ በእነዚህ ሁለት አጠራሮች ላይ ያሉ ልዩነቶችን ትነግሩናላችሁ። ምንድን ያለው? የመንግስት ኃላፊዎች ህዝባችንን በጅምላ እያዋከቡትና እየገደሉት ነው። በጣም የሚያሳዝነው ነገር ምዕራብ ሸዋ የኦነግ ሰራዊቶችን ትደግፋላችሁ በሚል ዜጎቻችን ወይም ደግሞ ወገኖቻችን ከሞቱ እንዳይቀበሩ ይደረጋል። ትምህርት ቤት ሄደው እንዳይማሩ ይደረጋል። ምንም አይነት ግልጋሎት እንዳያገኙ እየተደረገ ነው። መንግስት በዚህ ደረጃ ወከባ እያደረሰባቸው ነው። በአጭሩ ከበባ ውስጥ ነን ብሏል የኦሮሞ ነጻነት ግንባር። ይሄ እውነት ነው ወይስ ውሸት ነው? እሱ ለእናንተ ተዋለሁ። ሌላው የትግራይ የ TPLF ሰዎች አሉ። የማታ የማታ ከብልጽግና ጋር ሊዋሃዱ ነው ይባላል። አንዳንድ ሰዎች ብልጽግናዎች ወይም ደግሞ የገዢ ፓርቲ አመራሮች እንደ ኦፌኮ፣ እንደ አብን፣ እንደ በየነ ጴጥሮስ ኢትዮጵያ ሶሻሊስት ፓርቲ አመራሮች ሊቆረጭማቸው ነው። ቀስ እያለ ሊያሟሟቸው ነው። በቃ የማታ የማታ እጅ ሰጡ ይላሉ። እነሱ ደግሞ የለም እጅ አልሰጠንም፣ የተወያየ ነው ከፕሪቶሪያው ስምምነት ማግስት ለተሰሩ ነገሮች ነው የተወያየ ነው። ከዛ ውጭ እኛና ብልጽግና የአይዲዮሎጂ ልዩነት ስላለን እየተዋህዱ ነው የሚባለው ነገር ውሸት ነው ብሏል። እኛ ግን ስንፈጠር 50% በግ 50% ደግሞ ቆቅ ስለሆንን እዚህ ኢትዮጵያውያን አድማጮች እስኪ እርግዝናም ከሆነ ይወለዳል፣ ሽልም ከሆነ ይጠፋል በሚለው እናያለን። ውሸት ነው፣ ውሸት ከሆነ እናያለን በሚለው እንይዛለን። ውሸትም ከሆነ እውነትም ከሆነ በጊዜ ጉዳይ እናያለን እንጂ እንዲሁ በጅምላ ማመን አቁመናል ይላል የኢትዮጵያ ሕዝብ። ስለዚህ ወይ ትዋሃዳለህ ወይም ደግሞ ራስን ችለህ ትንቀሳቀሳለህ። የምናየው ይሆናል። ይሄን ነው የምላችሁ። ክቡራትና ክቡራን በዚህ ጉዳይ ላይ ትወያያላችሁ። የራሳችሁ አጀንዳ ካላችሁ ትገባላችሁ፣ ታወራላችሁ። ለጨዋነት ቅድሚያ እሰጣለሁ። Zero tolerance፣ zero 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 zero። ጋጠወጥ ባለጌ ከሆንክ ህዝብን እንደ ህዝብ ሰድባለሁ፣ አጸያፊ ነገር እናገራለሁ ካልክ በአካል ቢሆን ሁለት መንጋጋህን በእጅ ሰጥ ነበር። በአካል ቢሆን፣ ነገር ግን በርቀት ላይ ስላለ ላደርግ የምችለው አዋርጄ ማባረር ነው። የመጀመሪያው ነገር እንደገባችሁ እዚህ ጋር የሚያደምጧችሁን ሰዎች ማክበር አለባችሁ። ብዙ አስተያየቶች ይደርሱኛል። እንዲህ ያሉ ጋጠወጦችን please ለጆሮአችን ጥንቃቄ ማድረግ ይገባል። እስካሁን ላደረግከው ነገር ከልብ እናመሰግናለን። እንዲህ እንዲህ ነገሮች መስተካከል አለባቸው የሚሉ አስተያየቶች እየደረሱኝ ነው። የተለያዩ platform ኦች ላይ ቪዲዮቻችሁ ይንሸራሸራሉ። እዛ ገብታችሁ comment ኦችን ማንበብ አለባችሁ። ፖለቲካን በፖለቲካ ቋንቋ ብቻ ይሄ ነው የምናደርገው። ለእኔ የምታነሱልኝ ጥያቄዎች አሉ? እሺ፣ tap tap እያደረጋችሁ copy link share እያደረጋችሁ ያለማቋረጥ እያደረጋችሁ ላላችሁ ሰዎችም ከልብ ነው ማመሰግነው።
ቴዲ ስለ አማራ ፖለቲከኞች የሆነ ነገር በለን እባክህ። እዚህ ቲክቶክ ላይ ስላሉት የአማራ ፖለቲከኞች የሆነ ነገር በለን እባክህ። ተው፣ እኔ አልናገር። እኔ ከተናገርኩ ተው። የሆነ ነገር ልበላችሁ። ቲክቶክ ላይ ስላሉት የአማራ ፖለቲከኞች ልበል፣ የሆነ ነገር ልበል እና ወደ ውይይቱ ልግባ። ቲክቶክ ላይ ስላሉ እኔ ትዝብቴ ላስቀምጥ። እዚህ ቲክቶክ ላይ ስለምታዩቸው በል አትበል፣ በል አትበል። እንግሊዛዊ ጸሐፊ ዊሊያም ሼክስፒር ሶስት አይነት አጻጻፎች አሉት። በአሳዛኝ ሁኔታ ተጀምሮ በአሳዛኝ ሁኔታ የሚጠናቀቁ ትርክቶች፣ በአስደሳች ሁኔታ ተጀምሮ በአስደሳች የሚጠናቀቁ፣ በአስደሳች ተጀምሮ በአሳዛኝ ሁኔታ የሚጠናቀቁ። ስለዚህ እኔ ከዊሊያም ሼክስፒር የአጻጻፍ ዘዬዎች አንዱን ወስጄ የሚከተለውን ነገር ልበላችሁ። እዚህ ቲክቶክ ላይ ስለምታዩቸው ልብ ብላችኋል። ቲክቶክ ላይ የምታዩቸው የአማራ ፖለቲከኞችና የፕሮቴስታንት ሰባኪዎች ይስማማሉ፣ ይመሳሰላሉ። ልብ ብላችኋል። እንዴት የሚለኝ ሰው ሊኖር ይችላል። እንዴት እኔ አገናኘዋለሁ። ማገናኘቱን ለእኔ ተውት፣ እኔ አገናኘዋለሁ። ቲክቶክ ላይ የምታዩቸው የአማራ ፖለቲከኞችና ቲክቶክ ላይ የምታዩቸው የፕሮቴስታንት ሰባኪዎች ይመሳሰላሉ። አሁን ቲክቶክ ላይ የምታዩቸው የአማራ ፖለቲከኞች የጋራ የሚሉትን ጠላት ሲያገኙ ሲተባበሩ ጎበዞች ናቸው። በጣም ጎበዞች ናቸው። ከግራ ከቀኝ ሲያጣድፉ በቃ አመልማለ ጉሜ እየጨፈሩ በቃ ሲያዋክቡ ምን ሲሉ አንድነታቸውን ጎበዞች ናቸው። አሁን የጋራ የሚሉትን ጠላት ጨፍጭፈው ከጨረሱ በኋላ ራሳቸው ብቻ ሲቀሩ እርስ በርስ ሸሚዜን ቀማ፣ ማሰሪያዬን ወሰድክ፣ እዛ ጋር ስሰደብ like አድርገሃል፣ እዛ ላይ comment ላይ ስሰደብ ስቀሃል በሚል ደግሞ ይከፋፈላሉ። ከዛ በኋላ ደግሞ ይታረቃሉ። ከታረቁ በኋላ ገንዘብ ይሰበስባሉ። ገንዘብ ከሰበሰቡ በኋላ የጋራ የሚሉትን ጠላት ደግሞ አግኝተው እንደገና ደግሞ ሲጨፈጭፉት አሏችሁ። Circle ኡ እንደዛ ነው። እሺ ይሄሳ ከፕሮቴስታንት ሰባኪዎች ጋር ቴዲ ምን ያገናኘዋል? እንዴት ያመሳስላቸዋል ልትል ቻልክ ካላችሁኝ ልነግራችሁ ነው። የፕሮቴስታንት ሰባኪዎችንም ካያችሁ እዚህ ቲክቶክ ላይ የጋራ የሚሉትን ጠላት ሲያገኙ በተለይ አንድ ምስኪን የኦርቶዶክስ እምነት ተከታይ መሀል ላይ ያስገቡና አምስት ስድስት የፕሮቴስታንት ሰባኪዎች ይሆናሉ። ሲቀጠቅጡት አይጣሎች ናቸው። በለው ምናምን አንተ እንትን ታምረ ማርያም እያነበብክ እንትን እያደረግ በአብ ወልድ መንፈስ ቅዱስ አታነበብም እያሉ ሲያዋክቡት አይጣሎች ናቸው። ያንን ቀጥቅጠው ካባረሩ በኋላ ብቻቸውን ሲቀሩ እርስ በርስ ይበላላሉ። እርስ በርስ ሲሰዳደቡ አይታችኋል። እየሆነ ያለውን እኔ እውነት ነው የምነግራችሁ። ይበላላሉ። እንትን ቀምተሃል፣ እንደዚህ በልተሃል፣ አምተኸኛል፣ ሰድበኸኛል፣ የባንክ account እኔ ጋ መረጃው አለ፣ አንተ ሌባ ምናምን ይባሉ እያሉ ሲበላሉ ታያላችሁ። ከተበላሉ በኋላ ደግሞ ሶስተኛው step የእርቅ ነው። ይታረቃሉ፣ ይሰበሰባሉ። ከተሰበሰቡ በኋላ ገንዘብ ይሰበስባሉ። ገንዘብ ከሰበሰቡ ደግሞ በኋላ መልሰው ደግሞ የጋራ የሚሉትን ደግሞ ጠላት ያገኙና ይጨፈጭፋሉ። ስለዚህ ሁለቱ ይመሳሰላሉ። ክብራትና ክብራት ይመሳሰላሉ። በእኔ ትንታኔ እንዲሆን ይመሳሰላሉ ወይስ አይመሳሰሉ? በተረፈ እድል ያላገኙ እጅግ በጣም ጀግና፣ እጅግ በጣም ጎበዝ፣ ስለሚናገሩት ንግግር በጣም በቂ እውቀት ያላቸው ብዙ የአማራ ፖለቲከኞች አሉ። በጣም ብዙ ብዙ የአማራ ፖለቲከኞች አሉና ይሄ የኛው ጉድ ነው፣ የኛው ጉድ ነው፣ የሁላችንም ጉድ ነው። የአማራ ፖለቲከኛም ሆንክ የኦሮሞ ፖለቲከኛ፣ የትግራይ ፖለቲከኛ ሆንክ ኢትዮጵያዊ ነህ፣ የኛው ጉድ ነው። ስለዚህ የኛውን ጉድ በራሳችሁ ልጆች ነው የሰማችሁ ትንታኔ። የመጨረሻው ስለ ፋኖ ማርሸት የጎጃም ቃል አቀባይ፣ የጎጃም ፋኖ ቃል አቀባይ የሆነው ማርሸት ፀሐዬ፣ በብዙዎች ዘንድ ስድብና ውግዘትን ያስተናገደው ማርሸት ፀሐዬ የሆነ ነገር ልበላችሁና ወደ እንትን ገባለሁ። በእኔ ትንታኔ ማርሸት የጎጃም ፋኖ ያደረጋቸውን ሙሉ interview ዎች አይቻለሁ። ሙሉ መግለጫዎች ሰምቻለሁ። በተለይ የደቡብ ብሔር ተወላጆች ወደ 282 ታገቱ ከሚባልበት ጊዜ ጀምሮ ስለ ጎጃም ፋኖ እያንዳንዱ እንቅስቃሴ፣ ስለ ኢትዮጵያ ፖለቲካ የሚሰጠው ልጁ ጋዜጠኛ ነው። በነገራችን ላይ ጋዜጠኛ ነው። ጋዜጠኛ ሲሆን ጋዜጠኛ እንደ መደበኛው ሰው አይናገርም። በጣም ጎበዝ ነው። Orator ነው። ስለሚናገረው ንግግር በቂ ግንዛቤ አለ።
እንዳለመታደል ሆኖ ግን ማርሸትን በሱ ዙሪያ ላይ ይውደም፣ ይሙት፣ ይፋፋም፣ ይውጣ ከትግላችን ምናምን የሚሉ ሰዎች የማርሸትን ያህል ቅንጣት ታህል የፖለቲካ እውቀት አላቸው ብዬ አላስብም። ልጁ ምንድን ነው? ከደቡብ ልጀምርላችሁ። ቤንሻንጉል አካባቢ የህዳሴው ግድብ ጫካ እንዲመነጥሩ በመንግስት ተመልምለው ወደ ህዳሴው ግድብ ሲሄዱ የነበሩ 270 የደቡብ ብሔር ብሔረሰብ ተወላጆች ታገቱ። ከታገቱበት ጊዜ አንስቶ ይሄ ቃል አቀባይ ምን ነበር ሲናገር የነበረው? በደንብ ስሙ። በመጀመሪያ ምንድን ያለው? የደቡብ ወንድሞቻችንን እኛ ጋር ነው ያሉት። ሰው ከታገተ ይበላል፣ ይጠጣል፣ አስፈላጊውን ነገር እያደረግንላቸው ነው። ነገር ግን እኚህን ዜጎቻችንን ልንለቅ የምንችለው ለገለልተኛ ተቋም ነው ልናሳልፍ የምንችለው፣ ወይ ለቀይ መስቀል ወይም ደግሞ ለሚመለከተው ለመንግስት አይደለም፣ ለገለልተኛ ተቋሙ ማስረከብ የምንፈልገው። ምክንያቱም መሀል ላይ መንግስት አደጋ አድርሶባቸው ፖለቲካ እንዳይሰራባቸው ካለን ጥንቃቄ የተነሳ ወንድሞቻችን ናቸው፣ እኛ ጋር መጥተዋል፣ ይዘናቸዋል። የመጡበትን ዓላማ እስክናጣራ ድረስ እኛ ጋር ይቆያሉ። ከዛ በኋላ ግን ለገለልተኛ ሰው እናስረክባለን አለ። ይሄ የሚገርም ንግግር ነው። ይሄ አንድ ፖለቲከኛ ሊናገር የሚገባው ትክክለኛ ንግግር ነው። አታስቡ አለ። አታስቡ፣ እኛ ጋር ናቸው አለ። ይሄ ንግግር ግን በብዙ ሰዎች አልተወደደለትም። ምክንያቱም ግማሹ ለምን አይገላቸውም፣ ለምን አይጨርሳቸውም፣ የምን ወንድማማችነት ነው፣ የምን እንትን ነው ምናምን ያለው አሉ። ሰውየው ግን እያንዳንዱን አረፍተ ነገር እያደራጀ የሚናገርበትን ነገር አውቆ የሚናገር ነው፣ ገብቶት የሚናገር ሰው ነው። በዚህ ተደነቀ። ከዛ በኋላ የማርሸት ንግግር ተቀርጾ የወጣውን አብዛኞቻችሁ ሰምታችኋል። የኦሮሞ ሕዝብ እንደ ሕዝብ የአማራ ሕዝብ ላይ genocide አልፈጸመም ማለት የሚገርም ንግግር ነው። ይሄ ንግግር ሊያስቆጣቸው የሚችሉ ሰዎች ብዬ ማስበው ከፋኖ ኃይሎች በተጻራሪ የቆሙ ኃይሎችን ነው። ምክንያቱም ከፋኖ በተጻራሪ የቆሙ ኃይሎች የኦሮሞ ህዝብ እንደ ህዝብ ጨርሶናል፣ የደቡብ ህዝብ እንደ ህዝብ genocide ፈጽሞብናል፣ የትግራይ ህዝብ እንደ ህዝብ genocide ፈጽሞብናል ቢሉ ቢንጎ ይላሉ። ምክንያቱም ሊፈልጉት የሚፈልጉት ሊጽፉት የሚፈልጉት የፖለቲካ statement አገኙ ማለት ነው። ልጁ ግን እንደዛ አይደለም። He's so clever። የኦሮሞ ህዝብ እንደኛ እየሞተ ያለ ነው። የኦሮሞ ህዝብ እንደኛ መከራ እየደረሰበት ያለ ህዝብ ነው። የኦሮሞ ህዝብ እንደ ህዝብ እኛን አልገደለንም። ስለዚህ ህዝብ ቁማር ነው። እንደየአስፈላጊነቱ ፖለቲከኞች ቁማር ይሰሩበታል። ይሄ ቁማር ደግሞ በአይነትም በይዘትም የተለየ ሊሆን ይችላል። የኦሮሞ ህዝብ ወንድማችን ነው። እኛ ችግራችን ከፖለቲካ መሪዎች ጋር ነው። ይሄን ካደራጁ ሰዎች ጋር ነው አለ። Amazing። ይሄን ንግግር የሰሙ ሰዎች ሊናደዱ የሚችሉ ሰዎች ብዬ ማስበው የመንግስት ሰዎችና ማርሸት ከወጣበት ፋኖ በተጻራሪ ያሉ ሰዎች ናቸው። ምክንያቱም ይሄ ያልተለመደ ነው። ነገር ግን ይሄን ንግግር ቲክቶክ ላይ ወይም ደግሞ social media ላይ ስትሰሙ እንዴት እንዲህ ይባላል፣ እንዴት የኦሮሞ ህዝብ genocide አልፈጸመብንም እንዴት አትል ምናምን አሉ። እንዳለመታደል ሆኖ መሬት ላይ ያለው ሰውዬ ትግሬም ሊሆን ይችላል፣ ኦሮሞም ሊሆን ይችላል፣ ምንም ሊሆን ይችላል። መሬት ላይ ያሉ እሳት ውስጥ ያሉ ሰዎች የሚሰጡትን ነገር ነው መስማት ያለባችሁ ብዬ አስባለሁ እንጂ ሶፋ ላይ ቁጭ ብለህ አይስክሬም እየላስክ እዛ እሳት ላይ ላለ ሰው እንዲህ መናገር አለብህ የሚለው ንግግር ትክክል ነው ብዬ አላስብም። ሰውየው ቀላል ፖለቲከኛ አይደለም። በጣም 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 የሚገርም፣ so brilliant፣ በጣም ጎበዝ ፖለቲከኛ ነው። አረፍተ ነገሩን እያደራጀ የሚናገርበት ቃል እኛ ከህዝብ ጋር ችግር የለብንም። እኛ ችግራችን ከፖለቲከኛ ሰዎች ጋር ነው። ፖለቲከኞች አይደለም ላልወጡበት ማህበረሰብ ቀርቶ ለወጡበትን ማህበረሰብ የሚመለሱ አይደሉም። እኛ ትግላችን የምናደርገው ትግል በዚህ በዚህ ምክንያት ነው። አንድ ቃል አቀባይ ሊናገር የሚገባውን ንግግር የተናገረ ሰው ያላስደስታቸው ሰዎች ምን አጀንዳ አላቸው? ማቀው ነገር የለም። እኔ ማቀው ነገር የለም። እኔ ተውኝ። እሺ፣ ይሄን ካልኩኝ በኋላ ወደ እናንተ comment ሄድና ከ3 ከ4 ደቂቃ በኋላ ፖለቲከኞችን አስገባለሁ። አንተነህ የ political science ተማሪ ነው። Okay፣ ቡኖ በደሌ የገባችሁ ሰዎች የመጀመሪያ ስራችሁ ቪዲዮ ማብራት ነው። ቪዲዮ እንድታበሩ በአድማጭ ተመልካቾች ስም
እንደዚህ ነው የምቀመጠው።
ግዴታ አይደለም፣
ግዴታ ነው።
አልጋ ላይ ሆነ እንዳን የገባው አደራ፣ ሌላ ነገር እንዳታሳየን። Okay። አማራ አኪላ አለ። ቡኖ በደሌ በሳምንቱ በጣም ወፍረሃል፣ ለውጦች አሉ፣ አምሮብሃል። እንዲሁ እንዳማረብህ ይቀጥል። መስፍን ፈይሳ ሮቢ ይታየናል። እዚህ ጋር ስብጥሩን ካሁኑ ማስተካከል አለብን። ቡኖ በግማሽ አማራ ነው። ስለዚህ ከዚህ ቀደም ሲናገር ሰምቼዋለሁ እና አማራ ስለሆነ የመንግስት ደጋፊ ነው። እሺ፣ ባባ ይዞ ይታየኛል። Okay።
ቴዲዬ ታገዘኝ፣ ካሜራ ቦታን እስከሚይዝ ልመቻች።
አማራ ስትሮንግ፣ ሊዲያ፣ last week የነበሩ አማራ ስትሮንግ እና ሊዲያ በጣም የሚገርሙ ናቸው። እነሱ ከመጡ comment ትነግሩኛላችሁ። የትግራይ ልጆች፣ የ TPLF ደጋፊዎች ካላችሁ እናንተ ቦታ ስላለ okay፣ አንተነህ አለህ። አንተነህ የአማራ ብሔር ተወላጅ ነው። ቡኖ በደሌ የመንግስት የገዢው ፓርቲ ደጋፊ ነው። መስፍን ፈይሳ ሮቢ የብልጽግና ደጋፊ ነው። አማራ ኪላ የአማራ ብሔር ተወላጅ ነው። ባባ የብልጽግና ደጋፊ ነው። Okay፣ ሁለት አማራ፣ ሁለት ብልጽግና። የትግራይ ልጆች እና የዜጋ ፖለቲካ የምታራምዱ ሰዎች ካላችሁ ለእናንተ ቦታ አስቀምጣለሁ። እሺ፣ ቪዲዮ አብሩልንና እናወራለን። ይህም ፖለቲካ እንተነትናለን። ይሄ ከኦሪት ዘመን ጀምሮ ፖለቲካ ሲተነትን የኖረ ማህበረሰብ እንግዲህ እናንተ ስተነትኑ ይሰማል፣ ፈርዶበታል፣ ያደምጣል። ከዛ ወደምንሄድበት እንሄዳለን። የዕለቱን ትንታኔ አሳጣን፣ የዕለቱን ወሬ አሳጣን። እንግዲህ የሳምንቱን ወሬ ሳምንቱ ስላየኋችሁ ደስ ብሎኛል። ቡና አንትሻ ሰላም ነው ወይ? ሁላችሁንም ሰላም ብያለሁ።
አለን አለን።
Okay፣ እኔ በሳምንቱ ሳነብ ያገኘኋቸው ዋና ዋና ነገሮችን ቀደም ሲል በወፍ በረር ነግሬያቸው ነበርና እናንተ ይሄ መካተት አለበት ብላችሁ የምታስቡትን እንደ አጀንዳ ይዘን ቢያንስ እኔ የነገርኳቸውንና የእናንተን አጀንዳ በዛው መስመሩን ጠብቀን እንሄድና አድማጭ ተመልካች የምትናገሩት ንግግር flow ውን ጠብቆ ማድመጥ እንዲችል፣ እውቀት እንዲሆነን፣ የምትናገሩት ንግግርም እውቀት እንዲሆነን በዛ ላይ እንዲሆን ነው ይሄን የምጠይቀው። የኔን ነግሬያቸዋለሁ፣ የእናንተን ደግሞ ልስማ። አንተ የምታስይዘው አጀንዳ አለ?
ቅድም ባነሳው አንድ አጀንዳ ውስጥ ይካተታል መሰለኝ። ይህ ሰሞኑን የሚደረግ የኦፕሬሽን የተባለውን ሰዎችን የማዋከብ የሚለው ጋር specifically በዛ ዙሪያ ማወራቸው ነገሮች አሉና ከሚዋከቡት መሀል እኛም ስለሆንን ያንን ማስመር እፈልጋለሁ።
Okay። አዲስ አበባ ውስጥ የሚኖሩ የከተማ ነዋሪዎች ከባድ ወከባና እንግልት የደረሰባቸው እንደሆነ ዜናዎች ሰምተናል። እሱ ነግሬያቸዋለሁ።
እሱ ላይ አድምቼ መሄድ ፈልጋለሁ ብሎኛል። የተያዘ አጀንዳ ነው። እሺ ቡኖ፣ የምታስይዘው አጀንዳ አለ?
አዎ ቴዲሻ፣ ሰላም ብያለሁ ሁላችሁንም። መጀመሪያ ሁለት አጀንዳዎች ያው በአንተ ፍቃድ፣ አንደኛው የ IMF ያወጣው እና የ World Bank ያወጣው የኢትዮጵያ economic progress trajectory ውን እሱን ይመለከታል። ሌላው ደግሞ ጽዱ ጎዳና ኑሮ በጤና የሚል ትልቅ እንትን አለን፣ ቴሌቶን አለን። እሱንም ያው መልእክት ለማስተላለፍ ነው። አመሰግናለሁ።
ጽዱ ጎዳና ኑሮ
ጽዱ ጎዳና ኑሮ በጤና የሚል በጠቅላይ ሚኒስቴሩ የሚመራ የከተማ ውበት የሚጠበቅበት አንዱ ፕሮጀክት ነው። ያን መልእክት ለማስተላለፍ ነው ቴዲ።
Okay፣ መስፍን ፈይሳ ሮቢ፣ የምታስይዘው አጀንዳ አለ? ከተነሱ አጀንዳዎች ውጪ የምታስይዘው አጀንዳ አለ? Mute ነህ፣ mute ነህ መስፍኔ።
Okay, sorry ቴዲሻ፣ ሰላም ነው? አዎ፣ አንድ አጀንዳ አለኝ።
እሺ።
ኢትዮጵያኖች መንግስት መቀየር በጣም ጎበዞች ናቸው። መንግስት ማቆየት ለምን አልቻሉም?
ኢትዮጵያኖች መንግስት ስትቀይሩ በጣም ጎበዞች ናቸው፣ ስታቆዩ ደካሞች ናቸው። ይሄ ለምንድን ነው የሆነው የሚል ነው። አኪላ እንዴት ነህ? ሰላም ነው?
ሰላም ነው ቴዲ፣ እንዴት ነው?
አሎ አሎ፣ እግዚአብሔር ይመስገን ሁሉ አማን።
እየጠፋው እየመጣው ነው። እንዴት ነው? ደህና ደህና ተገኝተዋል ከብልጽግና ወገን?
አሉ እንግዲህ ሶስት ወንድሞች ተዘጋጅተው የገቡ ይመስላሉ።
ተቸገርን እኮ። በፊት በወያኔ ጊዜ የወያኔ ካድሬዎች ጠንከር ጠንከር ያሉ ነበሩ። እነ ዳንኤል ብርሃነ ምናምን ጎበዝ ጎበዞች ነበሩ፣ ፖለቲካ የሚችሉ ነበር። የአሁኑ ላይ ግን አላውቅም ለምን እንደሆነ፣ ወይ ክፍያው ይሆን እንዴ ገንዘቡ ያንሷል መሰለኝ። መንግስት የኢትዮጵያ ብሔራዊ ቡድን አይነት ነው እያሰለፈ ያለው። ማሲዞ አጀንዳ
ቴዲ፣ አጀንዳ ነው። ስድብ ጀምረን ቢሆን ኖሮ ተሳድበን እንጀምር ነበር። አጀንዳ መስሎኝ ነው።
ቴዲዬ፣ ያው ትንሽ
አጀንዳ መስሎኝ ነው። ስድብ ከሆነ እኛም ተሳድበን እንጀምር ነበረ።
Okay።
እኔ እንኳን ጥያቄ ምንም አስይዘው የለም።
አንድ የተናገረው ንግግር ስድብ አይደለም፣ ፖለቲካዊ ነቆራ ነው። ስለዚህ
አይ፣ አጀንዳ ነው ያልከን እንጂ ነቆራ ጀምሯል አልከንም አለኛ።
No፣ አይ እናንተም ምናልባት በጨዋ ቋንቋ፣ በነገራችን ላይ በፖለቲካዊ ቃላት ተለብጠው የሚነገሩ ነቆራዎችን ስለሚመቹ እንድትናገሩ ማበረታታለሁ። መሀል መሀል አጸያፊ ሲሆን አቁሙ ስላችሁ ታቆማላችሁ። በተረፈ ግን አሁን አኪላ የተጠቀመው ንግግር ስድብ አይደለም፣ አጀንዳ ላይ ሲዝ ነው። አጀንዳውን እንስማ። እሺ።
አዎ፣ እንደ አጀንዳ እንዳይበዛ already ያሉት ጥሩ ስለሆኑ እኔ እንኳን መንግስት ይሄ ከፕሪቶሪያ agreement አንጻር፣ I think ጥያቄ ላይ ቅድም አንስተዋል። ከፕሪቶሪያ agreement አንጻር ይሄ ተኩስ አቁም ስምምነቱ በ TPLF እና በመንግስት መካከል ራያ ላይ ያለው እንቅስቃሴ affect ያደርገዋል የፕሪቶሪያን agreement? እሱ ላይ ብትይዝልኝ ደስ ይለኛል። ለምን አላሰርነውም ነው? ኢትዮጵያ በሆን መቼም የሚጠቁመኝን አውቅ ያለው ለማሳሰር።
እንዳንተ አይነቱን ፍየል አያስርም ብልጽግና።
Okay።
ተረጋጉ፣ አይዟችሁ። አልተኮስኩም ጥይት።
ፖለቲካን ሰዎች በፍቅር እንዲሰሙት እንዲያደምጡት ከሚያደርጉ ነገሮች አንዱ ይሄ satire የሆኑ፣ ሳቅ አጫሪ የሆኑ ነገሮች መሀል መሀል ላይ መሰንቀራቸው ነው። ነገር ግን እነዚህ ሳቅ አጫሪ ነገሮች ፖለቲካዊ ይዘትን በጠበቀ መልኩ እንዲሆን በደንብ አበረታታለሁ። እኔም መሳቅ ስለምፈልግ ሰው ስለሆንኩኝ አድማጭ ተመልካቾችም መደበር ስለሌለባቸው የፖለቲካ አንዱም አካል ስለሆነ፣ በተረፈ ግን ማን ፖለቲካውን ሰራ፣ ማን ነው ፖለቲካ የሚሰራው፣ ፍርዱ ለአድማጭ ተመልካች እንተዋለን። እናንተ ስራ አለን የምትሉትን ነገር ለህዝብ ማቅረብ ነው። እሺ ባባ፣ እንኳን ደህና መጣ።
ቴዲሻ፣ እንኳን ደህና ቆየኝ። አማን ነው ሁሉ ሰላም?
አሉ አሉ፣ ሁሉ አማን።
ሁሉ አማን። እኔ እንኳን የቀረቡት አጀንዳዎችን በደንብ መወያየት የሚጠይቁና መዳበር ያለባቸው ናቸውና additional አጀንዳ ማስያዝ አልፈልግም። አንድ ማንሳት የምፈልገው ነገር አለ። ከዚህ በተያያዘ ባለፈው ሳምንት ባደረግከው ነገር አንዱ እዚህ ቤት ውስጥ ገብቶ እንደ ህዝብ ሊወቅጠን፣ እንደ ህዝብ ሊፈርጀን፣ ሊሰድበን ሞክሮ ተደጋጋሚ ማስተካከያዎችን ሰጠው ባለማስተካከሉ ምክንያት ማህበረሰባችን እንዳይሰደብ፣ ማህበረሰባችን እንዳይዘለፍ ለወሰድከው እርምጃ ምስጋና ለማቅረብ ነው። Thank you።
Okay። ይሄ ኢትዮጵያ ውስጥ 10 ብዛታቸው 10 የሆኑ ብሔረሰቦችም አሉ። በፌዴሬሽን ምክር ቤት 87 ብሔር ብሔረሰቦች አሉ። ታውቃላችሁ። ቀደም ሲል ፖለቲካውን department ኡን ከፋፍዬ ነግሬያችኋለሁ። እያንዳንዱ አረፍተ ነገራችሁ በተጻራሪ ለቆማችሁበት የፖለቲካ ኃይሎች ነው መላክ ያለበት፣ ከህዝብ ላይ እንድትወርዱ። አማራም የተከበረ ህዝብ ነው። የኦሮሞም ህዝብ የተከበረ ነው። እኛ እነሱን እናውቃለን። መሬት ላይ ያሉ የአማራም የኦሮሞም የትግራይም ህዝብ ስለኛ እዚህ ቲክቶክ ይኑር አይኑር አያውቁም። ስለዚህ ህዝብን እንደ ህዝብ በጅምላ የሚነገሩ ንግግሮችን በጣም አጥብቄ አወግዛለሁ። ያ የፖለቲካ ማካሄድ ስላልሆነ፣ ትክክልም ስላልሆነ፣ ከዛ ውጭ ግን የፖለቲካ ፓርቲዎችን በፖለቲካ ቋንቋ አማጺም ይሁን በትጥቅ ትግል የሚታገሉ ኃይሎችን እንደፈለጋችሁ መናገር ትችላላችሁ። ከእናንተ በተጻራሪ የሆኑ ሰዎችን እያከበራችሁ ብታወሩ በወጉ አይንቅም በቅጡ የማያከብር ይላል የሀገሬ ሰው ሲተርት፣ እና የምታከብሩ አበረታታለሁ፣ እናንተም ክብርን እንድታገኙ። በተረፈ ግን ይሄን አድርጎ ያን አድርጎ ብዬ የማስገድደው ነገር የለም። እኔ ጥንቃቄ ማደርጋቸው ነገሮች ህዝብ ላይ የሚሰነዘሩ ንግግሮችና አጸያፊ ንግግሮች ነው። ከዛ ውጭ የኔ ኃላፊነት የአንተ ተራ ነው፣ አንተ mute አርግ፣ አንተ እረፍ፣ አንተ ነው ተራው እያለ ከመናገር ውጭ፣ እንደየአስፈላጊነቱ ጥያቄ ከመጠየቅ ውጭ ሌላ እንትን የለኝም። ይሄ ነው። አወያይ ከሆነ ሙያህን ጠንቅቀህ ማወቅ አለብህ ብዬ አስባለሁ። ስለዚህ መስመሬ ይሄ ነው። የእናንተ ደግሞ መስመር ታውቃላችሁ። ይሄ ነው የምናደርገው። አንተነህ፣ ቡኖ በደሌ፣ መስፍን፣ አኪላና ባባ አሉ። Okay። ሌላው አንድ ማሳስበው የመጨረሻ ነገር ቀደም ሲል ነግሬያችሁ ነበር። እዚህ ውስጥ ላሉ guest ላይ ለሚናገሩ ንግግር ተናጋሪዎች ሀሳባቸው እንደሚመቻችሁ እናንተ gift ብትሰጧቸው አበረታታለሁ፣ አመሰግናለሁ። ይሄ gift ህይወታቸውን ይለውጣል ብዬ አይደለም። ይሄ gift ብዙ message ስላለው ነው። ይሄ gift በእውቀት የሚናገሩ ሰዎችን ስለሚያበዛ ነው። ይሄ gift ባለጌዎች ጋጠወጦችን እያዘቀጠ በእውቀት ላይ ሀሳባቸውን የሚያንጸባርቁ ሰዎች እየበዙ እንዲመጡ ስለሚያደርግ ነው። ታዳጊዎች አሉ፣ ከታች ሆነው የሚያዩአችሁ ሰዎች አሉ። ብልግና ሳይሆን ጨዋነት እንደሚያሸልም እንዲያዩ ነው። እስከዛሬ gift ኦቻችሁን ለጋጠወጦች ትሰጡ ነበረ። ያ ደግሞ በታዳጊ ህፃናት ዘንድ ጨዋነት ሳይሆን ሲያሸልም የነበረው ብልግና ነው የሚል እሳቤ ስለፈጠረባቸው ያ እንዳይሆን ለመከላከል ነው። ስለዚህ በአንድ ድንጋይ 76 ወፎች ነው የምትገሉት። ለፍታችሁ ደክማችሁ የምታገኙትንም ነገር የምትዘሩበትንም ቦታ ማወቅ አለባችሁ። ጥላቻ ላይና አጸያፊ ነገሮች ላይ ስትዘሩ ያ ነገር መልሶ ይወርሳችኋል። ክፉ በክፉ ሳይቀጣ አያልፍም። ስለዚህ ያን ታደርጋላችሁ። ብታደርጉ ደስ ይለኛል። ጨዋነት ላይ ለምትዘሩት ዘር በቅንጣት ታህል ጥርጣሬ እንዳይገባችሁ። ይሄ ለእናንተው ነው። በገንዘባችሁ ላይ፣ በጤናችሁ ላይ፣ በቤተሰባችሁ ላይ በረከት የምትፈልጉ ከሆነ ይህም ብታደርጉ ብዙ ብዙ እውቀት ያላቸው ሰዎችንም እንዲመጡ ስለሚያደርግ ነው። ከልብ አመሰግናለሁ። እያደረጋችሁ ላላችሁም በሙሉ ማለት ነው። ሜዳውም ይኸው፣ ፈረሱም ይኸው። ሌላ መጨመራቸው ሰዎች ሶስት የብልጽግና ሰዎች ስላላችሁ የብልጽግና ሰዎች ልካችኋል። እናንተን በተራ አስገባለሁ። እሺ፣ በእነሱ ልጀምርና ሌሎቻችሁን እንደ ስብጥሩ አስገባለሁ። አንተነህ፣ ዋና ዋና ነገሮችን ልንገራችሁ በወፍ በረር ከ5 ደቂቃ ባልበለጠ። የናሁሰናይ አንዳርጌ ጉዳይ አሁን ድረስ መነጋገሪያ እንደሆነ ነው። ወላጅ እናት ወይዘሮ ሀረገወይን አዱኛ አስክሬን እንዳልደረሳቸው እየሰማን ነው። ይሄ ድርጊት ከተፈጸመ ከ2 ሳምንት በላይ አልፎታል። አስክሬን በዚህ ደረጃ የሚጉላላበት ምክንያቱ ምንድን ነው? አስክሬን ምን አይነት ፖለቲካዊ እንድምታዎች ቢኖሩት ነው በዚህ ደረጃ ጥበቃ የተደረገለት? ግማሾቹ የነ ናሁሰናይ አንዳርጌ እዛው በጥይት ተመቶ ሆስፒታል በሕክምና ሲረዳለት ከቆየ በኋላ እንደሞተ ይናገራሉ። ግማሾች ደግሞ አሁንም በሕይወት አለ የሚሉ ጭምጭምታዎች አሉ። ይሄ ራሱ ቤተሰብ ላይ የሚፈጥረው ሽብር አለ። እንደ እናት እናቶች እያደመጡ ነው።
የልጇን መሞት የሰማች እናት ሁለተኛ ሞቷ ልጇ በሕይወት መኖር አለመኖሩን አለማወቋ ነው። እና በዚህ ደረጃ ቤተሰብ ላይ መጉላላት የሚደርሰው ለምንድን ነው? እሱን ትተነትናላችሁ። አስክሬን ለመጠየቅ የፌዴራል ፖሊስ ቢሄዱም እኛን አይመለከትም ይሏቸዋል። ጠቅላይ ሚኒስተር ቢሮ ቢሄዱ የሚያናግራቸው የለም። የሰላምና ጸጥታ ቢሮ ቢሄዱ መልስ የሚሰጣቸው የለም። ዳዊት መንግስቱና ዳዊት መኮንን የተባሉ የናሁሰናይ ቤተሰቦች እስራት ላይ እንዳሉ ሰምታችኋል። ይሄ ምንድን ነው? እንደምታውቁት አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ የነበረ ክስተት ነው። በዚህ የተኩስ ልውውጥ ቀደም ሲል ትንታኔ ውስጥ አልገባም፣ ነግሬያችኋለሁ። ናሁሰናይ አንዳርጌ ታረቀኝና ሀብታሙ አንዳርጌ ተሰማ። ሀብታሙ አንዳርጌ እዛው በቦታው በተደረገ የተኩስ ልውውጥ ህይወቱ እንዳለፈ ሰምታችኋል። የናሁሰናይ ጉዳይ እስካሁን እልባት አላገኘም። ግማሹ ሞቷል ይላል። አቤነዘር ጋሻው ቀደም ሲል የመንግስት ሚዲያዎች ዶክመንተሪ ሊሰሩበት ቃለመጠይቁን ሲናገር ሰምታችኋል። አዲስ አበባ ልናፈነዳ ነበር የሚል ፖለቲካዊ ዶክመንተሪዎች ላይ አይታችሁታል። ምንድን ነው የናሁሰናይ አስክሬን እልባት ያላገኘበት ሚስጥር ምንድን ነው? እሱን ተነትናላችሁ። ሌላው የአዲስ አበባ ውስጥ በማንኛውም ጊዜ ኦፕሬሽን ሊደረግ እንደሚችል የሰላምና ጸጥታ ቢሮ አስታውቋል። ይሄ ቢሮ ከዚህ ቀደም ባደረጋቸው ኦፕሬሽኖች 16,000 ተተኳሽ መሳሪያዎችን ይዣለሁ ብሏል። 140 ሚሊዮን ብር በእነሱ ዘገባ በቁማርና በህገወጥ መንገድ የተገኘ ገንዘብ ነው ይዘናል። ኦፕሬሽኑ በማንኛውም መንገድ በማንኛውም ሰዓት ይከወናል ብሏል። ምክንያቱም ደግሞ አዲስ አበባ ውስጥ በተለያዩ መንገዶች የሚገቡ ሰዎች ስላሉ ነው ብሏል። እና ይሄ እንዴት ያለ ነገር ነው? ዜጎች ደግሞ እየተጉላላን ነው፣ እየተሸበርን ነው፣ እየተዋከብን ነው ይላሉ። ድንገት የሰው ቤት እያንኳኩ የሚደረጉ ፍተሻዎች ምንድን ናቸው? ምን አይነት ፖለቲካ ይዘት አላቸው? እሱን ትተነትናላችሁ። የሽግግር ፍትህ በሚል በሚኒስትሮች ምክር ቤት የተቋቋመ ስብስብ አለ። ይህ ስብስብ ዋነኛ ተግባሩ ከዚህ ቀደም በኢትዮጵያ ውስጥ በተለይ በተለይ ባለፉት በኢህአዴግ ዘመነ መንግስት፣ ብዙ ሰዎች 27 ዓመት ነው የሚሉት፣ ባለፉት 30 ዓመታት ኢትዮጵያ ውስጥ የተፈጠረባቸው የሐሰት ትርክት የተፈጠረባቸው አሉ፣ የተፈናቀሉ አሉ፣ የተገደሉ አሉ፣ የተደፈሩ አሉ። እነዚህ ሰዎች ላይ የማያዳግም እርምጃ ለመውሰድና ወደ ተሻለ ወደ ጋራ መግባባት ለመሄድ ያስችላል ያሉትን አባላቶች አቋቁመዋል። የሰብአዊ መብት ጥሰቶች ተፈጽመዋል ብለው ነው የሚያምኑት። ይቅርታ የለም፣ ወንጀለኞችን ለፍርድ እናቀርባለን በሚል እንግዲህ የተነሱት ለተፈጠሩ በደሎች እውቅና መስጠትና ካሳ መስጠትንም ያካተተ ስብስብ ነው። ሁለት አይነት ሀሳቦች አሉ። ይሄ ጉዳይ የሚኒስትሮች ምክር ቤት ሰዎችን የሚመለከት ስለሆነ በገለልተኛ ፍርድ ቤት ነው መዳኘት ያለበት የሚል ምክር ሀሳብ ያቀረቡ ሰዎች አሉ። መንግስት ደግሞ የለም፣ ኢትዮጵያ ውስጥ ባሉ ፍርድ ቤቶች ሌላ branch ተፈጥሮለት አቃቤ ሕግና ዳኛ ተሰይሞለት በዛ ነው መታየት የሚል መከራከሪያ ይዞ ቀርቧል። የሆነ ሆኖ 270 ገጽ ይመስለኛል ባለሳሳት የጥናት ውጤታቸውን አስረክበዋል። ከዚህ በኋላ ሂደቱ በፍትህ ሚኒስቴር እንዲሁም ደግሞ በሚኒስትሮች ምክር ቤት ሰዎች እጅ ያለ ነው ይላሉ። ኦነግ፣ TPLF እና ኦፌኮ አልተካተቱበትም። ምክንያታቸው ደግሞ ተከሳሾችም ራሳቸው ናቸው፣ ከሳሾችም ራሳቸው ናቸው። ስለዚህ እንደዚህ አይነት ድራማ ነው ብለዋል ፕሮፌሰር መረራ ጉዲና። እናንተ ምን ትላላችሁ? እሱን ትተነትናላችሁ። ሌላው ባህር ዳር፣ ቀደም ሲል ያልነገርኳችሁ ባህር ዳር አንድ የዘለልኩት ዜና ተኩስ ነበረ። ቀበሌ 14 የቦምብ ፍንዳታዎች እንደነበሩ ታውቃላችሁ። በአጭር ይቋጫል ተብሎ የተጀመረው የፋኖን ትጥቅ የማስፈታት ዘመቻ እስካሁን እንደቀጠለ ነው። ይሄሳ ምን አይነት ፖለቲካዊ እንድምታዎች አሉት? ከዚህ ቀደም መንግስት ከድሮን ጀምሮ እስከ ባህር ኃይሉን ድረስ አማራ ክልል እንዳሰማራ በዜና ሰምታችኋል። እስካሁን የቀጠለበት ምክንያት ምንድን ነው? ኦነግ መግለጫ ወጥቷል። ምዕራብ ኦሮሚያ ከበባ ውስጥ ናት፣ የመንግስት ኃይሎች የኦሮሞን ሕዝብ ከበው እያሰቃዩት ነው ሲል መግለጫ ወጥቷል። የኦነግ ደጋፊ ናቸው ተብሎ የሚጠረጠሩ የኦሮሚያ ብሔር ተወላጆች ትምህርት ቤት እንዳይሄዱ፣ ከሞቱም እንዳይቀበሩ፣ ፍርድ ቤት ሄደው በአግባቡ እንዳይስተናገዱ መከራቸውን እየበሉ ነው እና ይሄንን ሃይ ባይ ገላጋዮች ካላችሁ ባካችሁ አንድ በሉን ሲሉ እንግዲህ ኦነጎች በቀድሞ ትዊተር በአሁኑ ኤክስ ገጻቸው አሳውቀዋል። እናንተ ምን ትላላችሁ? የመጨረሻው TPLF እና ብልጽግና ሊዋሃዱ ነው የሚል ዜና ሰምታችኋል። የ TPLF ሰዎች እንደ ያለ ነገር ከእውነት የራቀ ነው ብሏል።
ከ TPLF በተጻራሪ የቆሙ ኃይሎች ደግሞ ከእውነት የራቀ ሳይሆን ይሄ ከውሸት የራቀ እውነት ነው ብለዋል። እናንተ ምን ትላላችሁ? ከተዋሃዱስ ምንድን ነው የሚነግራችሁ? ፖለቲካዊ እንድምታው ምንድን ነው? የማታ ማታ በዶክተር አብይ የሚመራው የብልጽግና ፓርቲ አሸነፋቸው ወይ? እነ ኢዜማን፣ እነ የሶሻሊስት ፓርቲን፣ እነ አብንን እንደቆረጨመው ሁሉ የማታ ማታ TPLF ም መንጋጋ ውስጥ ገብታ ተቆረጨመች ወይ ይላሉ። እና ተቆረጭማለች አልተቆረጨመችም የማለት መብታችሁ የተጠበቀ ነው። 8 8 ደቂቃ ሰጣችኋለሁ። ከአንተነህ ጀምራለሁ። ክቡራትና ክቡራን እያደመጣችሁ ስላላችሁ አመሰግናለሁ። Tap tap፣ copy link፣ share በማድረግ ተባበሩ። እያደረጋችሁ ላላችሁ ከልብ አመሰግናለሁ። ተጀምሯል። እሺ አንተነህ ቀጥል። 8 ደቂቃ አለ።
እሺ ቴዳ አመሰግናለሁ። ያው እቺ ሀገር ብዙ ጊዜ ታስገርመናለች እና በምርኮኛ ብዛት የምትተዳደር ብቸኛዋ ሀገር ብትኖር ኢትዮጵያ ናት። ከላይ እስከታች ያሉ ባለስልጣናት አብዛኞቹ ምርኮኛ ናቸው እና ሁሌም ይገረማለሁ። ምናልባትም የናሁሰናይን ጉዳይ ስለተነሳ እሱ ምናልባት ያው በአካል መማረክ ስላቃታቸው ወይ ሬሳው ብርቅ ሆኖባቸው ምርመራ እያደረጉ ሊሆን ይችላል። ከዛ ውጭ ወደ ተነሱ አጀንዳዎች ስገባ የ transitional justice ወይም ደግሞ ቅድም እንዳልከው የሽግግር ጊዜ ፍትህ የሚለውን ሀሳብ አንስታል። ምናልባት በእኛ ሀገር የሚሰጠው definition እና ጀነራል ደግሞ የሚሰጠው definition ልዩነት አለው። ምናልባትም የ general definition ኑን ከወሰድን በጦርነት ጊዜ የሚሆን በግጭቶች ጊዜ የሚፈጠሩ ከፍ ያሉ ወይም ደግሞ ከፍተኛ የሆኑ human right violation ወይም ደግሞ massive and serious human right violation የምንለው ነው። It is all about victims ነው የ transitional justice የምንለው። እና እንደዚህ አይነት ነገር በሚፈጠር ጊዜ victim ኦቹ ከእንደዚህ አይነት situation ወደ democratic system የሚሸጋገሩበት method ነው ወይም ደግሞ system ነው ወይም process ነው ልንለው እንችላለን። ስለዚህ በሌላ ቋንቋ አሁን ያለንበት situation የ human rights violation ያለበት መሆኑን confess አድርገዋል ወይም ደግሞ admit አድርገዋል ማለት ነው። አሁን እነሱ የ transitional justice ያስፈልጋል ብለው ያዘጋጁት ወረቀት ራሱ ቀጥታ የሚያሳየን ምንድነው? የ human rights violation massively በከፍተኛ ሁኔታ እንደነበረ የሚያሳይ ነው። ሌላኛው ኦፕሬሽኑን በሚመለከት ነው። Operation ኑ in other word በማንኛውም ሰዓት ብለው የሚያደርጉት ኦፕሬሽን ምንድን ነው? እኔ በአንድ ቃል ነው የምገልጸው፣ ህጋዊ ዝርፊያ ነው ወይም ደግሞ legal ህጋዊ የሆነ መብት የተሰጠው ዝርፊያ ነው ብዬ ነው የምለው። ለምን ብዙ ሰዎች ስልካቸው ይወሰዳል፣ ገንዘብ ይዘረፋሉ፣ ብዙ ብዙ ነገሮች አሉ። ማንም ሰው በዛ ጊዜ ውስጥ ያንተን ድምፅ አይሰማም። ወይም ደግሞ ቅድም እንደተናገርነው የ human rights ወይም ሌላ ሌላ ነገሮችን መብትህን የሚያከብርልህ ሰው የለም እና ይሄ ህጋዊ ዝርፊያ በሚለው እንይዘዋለን። ቅድም አንድ ወንድሜ ያነሳው ሀሳብ ነበረ። ይሄ የልማትን በሚመለከት በጠቅላይ ሚኒስትራችን የተጀመረ አንድ ሀሳብ አለ ብሎ እንደ አጀንዳ I think ይዘለት ይሁን አይሁን እርግጠኛ አይደለሁም፣ ግን እሱ ላይ አንድ አስተያየት ልስጥና ልደምድም ማለት ነው። ምናልባት ወደ ህገ መንግስታችን ከሄድን article 92 ላይ ምን ይላል? The design and implementation of programs on projects or development shall not be affect the environment ወይም ደግሞ shall not affect the existing environment የሚለውን አካባቢውን በምንም አይነት ሁኔታ affect በማያደርግ ሁኔታ implement መደረግ አለበት። እነሱ የመንገድ ልማትም የአካባቢ ልማትም whatever ብለው እዛ ላይ የሚኖረውን ማህበረሰብ without consulting፣ ባለፈውም ተናግሬያለሁ። Article 91 ላይ 1 ላይ የአንድን ህዝብ ወይም አንድን ማህበረሰብ በጸዳና በንጹህ ወይም በተስተካከለ ሁኔታ ላይ ማኖር ሲገባው ካሉበት ቦታ አንስቶ ወዴት እንደሚሄዱም አይታወቅም። ብቻ ተነሱ ለልማት ስለተፈለገ ብቻ የሚልበት ሁኔታ ነው ያለውና ይህንን ምናልባት ለወንድሜ እንዲያነበው ወይም ህገ መንግስቱን አይቶ እስቲ ትክክል ነው ወይ፣ የምደግፈው ፓርቲ ምን እያደረገ ነው፣ ምን እየሰራ ነው የሚለውን revise አድርጎ ቢመጣ ጥሩ ነው ለማለት ነው። አመሰግናለሁ። በኋላ በተብራራ መንገድ ቅድም የተነሱ አጀንዳዎችን ይዤ እመጣለሁ። አመሰግናለሁ።
Thank you አንተነህ። እዚህ ውስጥ ያላችሁ ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ስልኮቻችሁን እያወጣችሁ ቤተሰብ ሁኑ። ፖለቲካዊ ዜናዎችን የምጽፍበት ነው። Live በምገባበትንም ሰዓት ማሳወቅበት ነው እና ቴዲ ሐዋሳ የቴሌግራም ቻናሌ ነው። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ። እሺ ቡኖ፣ 8 ደቂቃ አለ።
እሺ ቴዲ አመሰግናለሁ። ይሰማላ ቴዲ?
Yeah፣ ይሰማል።
እሺ፣ thank you። እንግዲህ ያው እኔ ከተነሱ አጀንዳዎች ውስጥ ከቴሌግራም ላይ ያነበብኩት አጀንዳ አለ፣ ሶስቱ አጀንዳ በሚል። እነዚህ አጀንዳዎች አንደኛው አዲስ አበባ ውስጥ ያለው ህዝብ ላይ ሰቆቃ እየደረሰ ነው፣ እየተፈተሽን ነው ያለ አግባብ የሚሉት ነው። ይሄን by the way የአዲስ አበባ ህዝብ ከየትኛውም ጊዜ በተሻለ ሁኔታ አካባቢውን እየጠበቀ ነው ያለው። ሁሉም ማለት ነው። ሁሉም ይሄን አስመሳይ ቡድን በከተማ ውስጥ ዘልቆ ገብቶ የሽብር ስራውን የህዝብን ሰላም ለማወክ የሚያደርገውን እንቅስቃሴ ለመግታት ህዝቡ ሙሉ በሙሉ ወጥቶ እየተከላከለ ነው ያለው። በአዲስ አበባ በ11ዱም ክፍለ ከተማ እና በአዲስ አበባ ዙሪያ ሙሉ በሙሉ ከዚህ በፊት በተሻለ ማለት ነው ጥበቃ ነበር ከዚህ በፊትም፣ ከዛ በተሻለ ሁኔታ እየተጠበቀ ነው ያለው። የሚገርማችሁ ይሄን ተከትሎ እንግዲህ የተለያዩ የህገወጥ መሳሪያዎች እነዚህ ይሄ ጽንፈኛ ቡድኑ አዲስ አበባ ውስጥ ሁከትና ብጥብጥን ለማንሳት የተለያዩ ዶላሮች ብዙ እንትኖችን ይዘናል። እንግዲህ ይሄ ዶላር የምትሉት እናንተ ከዛ ባንከሮች የሚሰበስቡት ነው። አንዳንድ ቤቶች የሚሰበሰብ ብር ነው። የትም አይደል፣ የትም አይሄድም። ከአይናችን የራቀ አይደለም። ፋይናንስ ምንጩን የማድረቁንም ስራ ይዘንበታል። አንደኛው እዚሁ አዲስ አበባው አንዱ ማሳያ ነው ማለት ነው። እና እያንዳንዱ እንቅስቃሴያቸው ከእይታችን ውስጥ ነው ያለው። Financially ይሄን ያህል ሚሊዮን ብር ተይዞ እንግዲህ እንዴት ነው የሚደረገው ብለው ቀጣይ ላይ በደንብ መወያየት እንችላለን። ሆኖም በዚሁ በአዲስ አበባ ዙሪያ ሊደረጉ የተዘጋጁ ሽብሮች እንዴት እንደከሸፉና ሊዘጋጁ ያሉትን ደግሞ እግር በእግር ተከታትለን እንዴት እያጠፋን እንዳለን ያን ለመግለጽ ያህል በደንብ እንትን እያዘጋጀን ነው ያለው documentary በትክክል ማለት ነው፣ ከ actor ኦቹ ማለት ነው፣ ከ actor ኦቹ፣ ከባለቤቶቹ፣ ወንጀሉን ለመፈጸም የተዘጋጁና ቁጥጥር ስር የዋሉ ባለቤቶች በትክክል እያንዳንዱ የት እንዳለ፣ የት ጋር እንዳለ፣ ምን ስራ እየተካሄደ እንደሆነ ስለምናውቅ በቂ እንቅስቃሴና ክትትል አድርገን ቁጥጥር ስር እያዋልን ነው አለን። በገፍ የተያዙ አሉ። ከነሱ እንደየ አስፈላጊነቱ ለሚዲያ እያቀረብን ህዝባችን በደንብ አድርጎ እንዲረዳው ይህን እኩይ ዓላማ ይዞ የህዝብን ሰላም ለመበጥበጥ የወጣው ቡድን ለአንድና ለመጨረሻ ጊዜ ለማጥፋት ህዝቡ እጅና እጅ ለእጅ ተያይዞ ነው ፍተሻ። By the way አንድም የአዲስ አበባ ህዝብ፣ እውነቴን ነው የምላችሁ፣ ሁሉም ነው ወጥቶ የሚጠብቀው ለራሳቸው ሲሉ። ሰላም ይፈልጋል ህዝቡ። ቁጭ ብሎ በሀሳብ የተሻለ ሀሳብ ያለው ሰው አዲስ አበባንም ገብቶ የፈለገው በሰላም በተሻለ ሀሳብ ገዢ በሆነ ሀሳብ አዲስ አበባንም አስፈላጊ ከሆነ መምራት ይችላል። ጥሩ ሀሳብ ገዢ ሀሳብ ያለው። ከዛ ውጭ ግን አጠፋለሁ ብሎ የሚመጣው እንግዲህ እንደምታውቁት አንገት ላይ የሚንጠለጠል ነገር አዲስ አበባ ስትገቡ በሌላ ነገር ሸፍኑት ተብሎ እጅ ከፍንጅ የያዝነው ነው። አንገት ላይ የሚደረግ ነገር እንደዚህ እንደ አስማት ዕፀ መሰውር ነገር ይዞ የሚንቀሳቀሱ ናቸው አሉ። በጣም የሚያሳዝን ነገር ነው አሁን እየሰማን ያለ ነው። መርፌ የሚወጋ አለ። ይሄ መርፌ 16 ሰዓት ሙሉ የሚያደነዝዝና የምታደርገውን ነገር የማታውቅበት ማለት ነው። እና አይንን ጨፍነህ ነው ወደ ጠላት የምትገባው። እና ይሄ ከምርቃናም በላይ ነው ማለት ነው።
ወንጀል እኩይ ዓላማ እየተሰራ ነው ያለው። ይሄን ሙሉ በሙሉ ቁጥጥር ውስጥ እያዋልን ነው አለን። ከእይታችን የራቁ አይደሉም። እነዚህ በቅርብ ጊዜ ለህዝቡ ይፋ እናደርጋለን። ሌላው የጽንፈኛው ኃይል ኢትዮጵያዊ የሆነ የአማራ ተወላጅ ናሆሰናይ እንግዲህ ወንድማችን ነው፣ ኢትዮጵያዊ ነው። በሀሳቡ ጽንፍ ይዟል። ወደ አዲስ አበባ ስገባ by the way የዚህ ልጅ በጣም ተካበደ። ምንድን ነው ምክንያቱ? ሰው እኮ ሞቷል። እዛን ቀን ሁለት ሰው እኮ ሞቷል። ሁለት ሶስት ሰው እኮ ሞቷል። ለምን የእሱ ተካበደ? በመንግስቱ ኃይለማርያም ጊዜ እኮ ሰው ስሞት የጥይት ከፍሌ ነው የሬሳ የምትወስደው። አሁን ግን ይሄ ስርዓት አለው የሚሸኝበት። ልጁ አልሞተ የምትሉት ምንም እንትን የለውም፣ ሞቷል። መንግስትም ምንም ያደረገው ነገር የለም። እዛው ቦታ ላይ የተኩስ ልውውጥ በነበረበት ጊዜ ነው የሞተው። አስክሬኑ እስከሚደርስ አልሞተም፣ ስደርስ ሞቷል። በቃ this is ይሄ ነው ያለው ሁኔታ። ስለዚህ ሌላ እንትን የምንለው ነገር የለም። በዚህ የምንሰራው ፖለቲካ የለም። አስክሬን ግን እንዴት ተደርጎ ነው manage የሚደረገው፣ እንዴት አድርጎ ነው የሚደረገው የሚለውን መንግስት ራሱ የሚሄድበት ይሆናል። ምንም ከአስክሬን የምናገኘው ነገር የለም። ናሁ ሰናይ በህይወት ብያዝም ወይ የእድሜ ልክ ጽኑ እስር ነው እንትን የሚባለው ወይ ደግሞ የሞት ፍርድ ነው የሚፈረድበት። ያው እንትን የማይልበት ነገር ነው። ጥይት ጠጥቶ ሞተ፣ እሱ ውሸት ነው። ጥይትም ጠጥቶ አልሞተም፣ በተኩስ ልውውጥ ነው የሞተው። ሌላው የአማራና የትግራይ ክልል መካከል ያለው እንግዲህ እሱ ወከባው እኛ by the way አስቀድመን መስራት ያለብን የፕሪቶሪያው ድርድር መሄድ ያለበት ወዴት መሄድ እንዳለበት ማወቅ አለበት። እዚህ ነገር ላይ ያው ሌሎቹ ከቻሉ እንትን በሉ፣ እኔ እዘላለሁ። ምክንያቱም ትንሽ እንትን የምልበትም ጉዳይ ስላለ ማለት ነው። ብልጽግናና TPLF አንድ ወደ መሆን እየሄዱ ነው። እንዴት ነው ለምትሉት by the way ጠቅላይ ሚኒስቴር እኮ ቁጭ አድርጎ የ TPLF ን ቤተ መንግስት ጠርቷቸው አወያይቷቸዋል። ችግራችሁ ምንድን ነው? ችግራችሁን በውይይት ፍቱ። እኔ እንደዚህ አድርጌያለሁ። ጠቅላይ ሚኒስቴሩ በግሉ ያደረገውን፣ እንደ ሀገር ፌዴራል መንግስት ያደረገውን ይሄን ሁሉ ሀገር ያወቀው ፀሐይ ሞቀው ነው ያደረግነው ነገር አለ። ግን አንድ ናችሁ ለምትሉ አንድ አይደለንም። አሁንም ህወሓት ብልጽግና ለመሆን ብዙ እንትን ይቀረዋል። ያን ካለ ግን መብቱ ነው። ብልጽግና ወደ ብልጽግናም ከመጣ ማለት ነው ችግር የለውም። አስደብቀን የምናደርገው ነገር የለም ማለት ነው። ግን እንደ ፌዴራል share የምናደርገው ነገር አለ። የኢትዮጵያ አንዱ አካል ነው ትግራይ። Politically ህወሓት በሚባል ነው የሚመራው። ያለውን ስርዓት ካስተካከለና ወደኛ ከመጣ ምንም ችግር የለውም። Can be part of prosperity part ሊሆን ይችላል። ይሄ ነው ያለው። ሌላው የአዲስ አበባን ትልቁ አጀንዳችን የዚህ የጽንፈኛው ቡድን አይደለም። ትልቁ አጀንዳችን ለኛ አሁን አዲስ አበባን የልማት ኮሪደሮች አሉ። ከልማት ኮሪደር አንዱ የከተማን ጽዳት በደንብ አድርጎ ከተማን ጽዱ ማድረግ ነው። ከዚህ ጽዱ ከማድረግ አኳያ አዲስ አበባ ከተማ መጽዳት በጣም ያማረች መሆን አለባት። ስትመጡ ታያላችሁ ሁላችሁም። ከዚህ አኳያ በአዲስ አበባ በእያንዳንዱ በኪሎ ሜትር የህዝብ ሽንት ቤት ሊሰራ ነው። ይህ ጽዳት እንትን በምንገነባበት ጊዜ እርዳታ ይፈልጋል። ሁላችሁም የበኩላችሁ ማድረግ ያለባችሁ ከመንግስት ጋር ያላችሁ፣ ሁሉም አይደለም፣ እዚህ ተቃዋሚ ሊኖር ይችላል። ግን ልማት ተቃዋሚም እንትንም እንትን አያደርግም። ይሄ የሚያካትት ነገር አይደለም። ሁላችንም ለጽዳት አንድነታችን አንድ ለአንድ ተያይዘን መነሳት አለብን። በጋራ መስራት አለብን። የበኩላችሁን አድርጉ። የኔ ቴሌግራም ላይ አለ። እዛ ላይ ገብታችሁ አይታችሁ account አለ። በዛ ላይ አስገቡና ልማቱን የበኩላችሁን አድርጉ። ለሀገራችሁ፣ ውጭ ሀገርም ኖራችሁ በየትም የበኩላችሁን contribution ማድረግ ትችላላችሁ። ይሄን ለማለት ነው። ሌላው መጨረሻ ላይ ኢትዮጵያ በዚህ ፈተና ውስጥ እያለን economic trajectory ያችን በዓለም ባንክና የ IMF ባወጡት መሰረት ኢትዮጵያ ከአፍሪካ አምስተኛ ላይ GDP ያችን 2 ቢሊየን፣ I think 2 ቢሊየን 205 ቢሊየን ዳላር ነው በዚህ ዓመት GDP ያችን። በጣም ደስ የሚል ነው።
ከአፍሪካ አምስተኛ ላይ ነን። ከዓለም ደግሞ ከ sub-Saharan country ውስጥ ካሉ ቅድሚያ ላይ ነው ያለነው። ኢኮኖሚያችን እያደገ ነው ያለው። በዚህ ፈተና ውስጥም ኢኮኖሚያችን እያደገ መሆኑን ነው የሚያሳየው። ይሄን በደንብ ተገንዝባችሁ ከሀገር ጎን ሁነን ልማታችንን የምናሳልጥበት፣ ችግራችንን በውይይት የምንፈታበት ጊዜ ይሁንልን ነው የምለው። አመሰግናለሁ።
Thank you ቡኖ በደሌ። መስፍኔ፣ 8 ደቂቃ አለ።
አመሰግናለሁ ቴዲዬ። ያው ብልጽግና ከኢህአዴግ የሚለየው አገራችሁ አትገቡም ስለተቃወማችሁ፣ ከመጣችሁ ከኤርፖርት መልሰን እናስራችኋለን አለንም። ሀሳብ ልዩነት እናከብራለን። ስድብም ፖለቲካ ከሆነ በጸጋ እንቀበላለን። የሚጮሁ ላንቃዎችን በስራ አፋቸውን እንዘጋለን የሚል የፖለቲካ ፍልስፍና ነው የምንከተለው። ይሄ ሊያማቸው ይችላል። አሁን ላሉ የለመዱት የፖለቲካ ባህላችን ሀሳብ ልዩነትን ቆሎጥ ላይ ሃይላንድ አንጠልጥሎ እንኳን ጥይት መተኮስ አዲስ ኢትዮጵያ border ላይ ማረፍ
Unmute አድርገው።
አልተሰማውም።
አሁን ይሰማል። ድምፅ እንትን ይል ነበር። እሺ።
የመጀመሪያው ተሰምቻለሁ።
በእንትን በ earpiece ነው የምታወራው?
አዎ።
እስኪ አውጣው እሱ።
Okay፣ ቆይ።
አሁንስ?
አሁን በጥራት ይሰማል።
Okay፣ ቅድም የመጀመሪያው ስሜቴ ካልተሰማው ደግሞ አለው። ብልጽግና ከኢህአዴግ ካድሬ የተሻለ ጠንካራ አልሆነም የሚል መግቢያ ላይ ወቀራ ነበረና፣ አዎ ኢህአዲግ ልክ ነው። እንኳን ፖለቲካ ልትናገር ውጪ ብትመጣ ብትሞት ሬሳህ ሊገባ የማይችል ስርዓት ነበር። ልክ ነው። ኢህአዲግ ፖለቲካ ተቃውመ አዲስ አበባ ውስጥ መራመድ ተውና እንኳን አንተ ዘር ዘርማዘርት ተቆጥሮ ይረሸን ነበር። ልክ ነው። ብልጽግና የሚሳደቡ ምላሶችን በሚሰሩ ክንዶች ላንቃቸውን የመዝጋት ፍልስፍና እንጂ የሚከተለው ኢትዮጵያዊ ሆነ የኔን የፖለቲካ አስተሳሰብ ብትቃወም ውጪ እንኳን ብትሞት ሬሳህ አይገባም የሚል የፍልስፍና ስለማይከተል እንደዛ እንደ ኢህአዲግ የሚቀጠቅጥ እንኳን ኢትዮጵያ ውስጥ ክላሽ ይዘህ ልትተኩስ የኢትዮጵያ border area ላይ የማለፍ፣ በአየር area ው ላይ plane ተሳፍሮ ማለፍ ብርድ ብርድ የሚል ዘመን ነበረና ልክ ነው። ኢትዮጵያኖች ገሎ ማመስገንን ባህላቸው ነው። ገሎ ማመስገንን ደርግ ከሄደ በኋላ ደርግ ይሻለናል ማለት፣ ኢህአዴግ ከሄደ በኋላ ኢህአዴግ ይሻለናል ማለት፣ ይሄም ስርዓት ከሄደ በኋላ ሌላ የመጣው ስርዓት ከመጣ ብልጽግና ይሻለናል ማለት የተለመደ ቅዠታችን ነው። አሁን ኢህአዴግን ከብልጽግና ጋር ማወዳደር ኢህአዴግ ስለሌለ ነው። ቢኖር ኖሮ አይሉም። ቢኖር ኖሮ ኢህአዴግን አመስግነው ጠንካራ ፖለቲከኞች ናቸው አይሉም። ስለሄደ ነው ከብልጽግና ጋር የሚያወዳድሩት። ወደ ዋና አጀንዳዎቹ መመጣው ናሆሰናይ ሬሳው ለእናቱ አልሰጣለ፣ መንግስት ሬሳ መስጠት ለምን አልቻለም የሚል ተደጋጋሚ ጥያቄዎች ይነሳሉ። ናሆሰናይ በመኪና አደጋ የሞተ አይደለም። ድንገትም የሞተ ሰው አይደለም። ተዋጊ ወታደር ነው። በየትኛው ዓለም ላይ ነው ወታደር ተገሎ ሬሳ ሲሰጥ ያያችሁት?
በየግንባሩ የሚረግፈው ወታደር ለእናታቻቸው ናሆሰና የገደለው ወታደሮች ለቤተሰብ እንዲያስገባ ጠይቃችኋል? ናሆሰናይ እኮ ሲገል ነው የኖረው። ቄጠማ ሲቀጥፍ አይደለም እኮ የኖረው። ወታደር ነው፣ ሲገል ነው የኖረው። ተኩሶ እኮ ፖሊሶች መጥተዋል። በየጦር ሜዳው ሰው ሲያረግፍ እኮ ነው የኖረው። እሱ የገደለው ከድንጋይ የተወለዱ ይመስላችኋል እንዴ? በ military ጦርነት ውስጥ የሞተ የጠላትም የወገንም በተገደለበት ቦታ ነው የሚቀበረው። ሬሳ በየቤቱ አይጫንም። ናሆሰናይ mission ይዞ ሊገል አዲስ አበባ ገባ። ተተኮሰ፣ ተገደለ፣ ሞተ። እናት ላይ ሬሳ ውሰጂ መባልም መስጠትም መንግስት አይገደድም። እናት ልጇን መያዝ የነበረባት ወታደር ለመሆን ከቤቱ የወጣ ቀን ነው። ልጄ ወታደር እንዳይሆን ብላ መከልከል የነበረባት። የመንግስትም ወታደር ሬሳ ስጡኝ አይሉም እናቶች። ልጄ ሞቶብኛል ግንባር ላይ፣ መንግስት ሬሳውን አምጥቶ ልቅበረው ብሎ አይጠይቁም። ምክንያቱም ወታደር የሆነ ቀን እንደሚሞት እናት አልቅሳ ልጇ ሸኝታለች ለሀገር። ናሆሰናይም ከዛ የተለየ ወርቅ ሬሳ አይደለም ያለው። ሲታኮስ ሞተ፣ ተገደለ፣ መንግስት ነው የሚቀብረው። ምክንያቱም ናሆሰናይ የገደላቸው ለእናቶቻቸው ከግንባር ሬሳ ተለቅሞ ለእናት አልተሰጡም። ሬሳ ቢሰጥ ችግር አለው? እኔ ችግር የለብኝም ከሞተ በኋላ። ግን መንግስት አሁን ባለ ነባራዊ ሁኔታ ሬሳውን መስጠት ሌላ ብጥብጥ ሊያስኬድ ስለሚችል ሬሳውን ማቆየት ልክ ነው ብዬም ደግሞ አስባለሁ። ፖለቲካዊ ይሄም በዚህ አልፈዋለሁ። እንደ ቴዎድሮስ ጥይት ጠጥቶ ሞተ ብለህ ሬሳው ለምን አይሰጠኝም ብሎ ማልቀስ ደግሞ ይለያያል። በቃ እንደ ጥይት ጠጥቶ ከሞተ ከሬሳው ላይ ፖለቲካ መስራት የለብህም፣ ወታደር እስከሆነ ድረስ ማለት ነው። እኔ ወታደር ነኝ። ወታደር ስንገድል የጠላት ወታደር አንድ ደቂቃ እንዴ! ኧረ ቴዲ የኔ ፈጠነች ምን? Okay፣ የአዲስ አበባ ውስጥ ፍተሻ አዲስ አበባ ገባን ቤተ መንግስት ልንገባ ነው እያልክ ለምን ተፈተሽን ብለህ ማልቀስ የለብህም። ከዚህ በፊት እነ ጀነራል ተፈራ ማሞ በአሸባሪነት ተያዙና መፈንቅለ መንግስት ሊያደርጉ ነው ሲሉ አላረጉም ብሎ campaign ተደረገ። ከእስር ቤት ሲወጡ ግን መንግስት ደርሶብን ያዘን፣ መፈንቅለ መንግስት ልናረግ ነበር አሉ። ስለዚህ አዲስ አበባ ውስጥ መንግስት ለጸጥታ አዲስ አበባ ገባን ልናጠፋ ልናፈነዳ እያሉ በሚዲያ እየነገሩን አዲስ አበባ ውስጥ ስንወጣና ስንገባ ፍተሻ በዛብን ብሎ ማልቀስ አይቻልም። የዜጎችን ሰላማዊ የዜጎችን መውጦ መግባት መንግስት በጦርነት ባለ ጊዜ ውስጥ ሰርጎ ገቦችን ከዜጋ የመጠበቅ ግዴታው ስለሆነ ማለት ነው። ግዴታው ስለሚያስገድደው አዲስ አበባ የምትገባ ለመዝፈን አይደለም፣ ለመግደል ነው። እንዳትገድል ግን ፍተሻ ቀን ከሌሊት ማድረግ የመንግስት ኃላፊነት ስለሆነ ልክ ነው የሚል እምነት አለኝ። Thank you.
Thank you መስፍኔ። እሺ ፕሮፌሰር መስፍን ተሰማ ይሰማል? ፕሮፌሰር መስፍን አልኩ። 8 ደቂቃ አለ።
እሺ፣ አመሰግናለሁ። ሰላም ብያለሁ። እንግዲህ ከላይ ያላችሁትም ከታች እዚህ ያላችሁትም ብዙ አላወራም። ያው ሁለት ጉዳይ ላይ ብቻ አውርቼ እንትን እላለሁኝ። አንድ አሁን ከዚህ የሰማሁት ነበረ፣ ኢትዮጵያ አምስተኛ ደረጃ በኢኮኖሚ እድገት አምስተኛ ደረጃ እንደተቀመጠች በእርግጥ እኔም አይቼ ነበር። ብዙ ነገር ሲወራ ነበረ። ያው በ GDP ተቆጥሮ አምስተኛ የሆነው አይቼዋለሁ። IMF ያወጣው እንትን ላይ በነገራችን ላይ ከመናገር በፊት እዚህ ላይ የሚከተልም ሰው የሚሰማም ሰው I think የሆነ የተሻለ ነገር ለማግኘት ምናምን ፍላጎት አለ ወይም የሆነ ይጠቅማል ለሚል እንጂ ነጥብ ለማስመዝገብ አይደለም የማወራው። የሚያየውም ደግሞ ሰውን ጎራ ለመለየት ከማሰብ አንጻር ወይም እንትን ሳይሆን እኔ የሚሰማኝን ነው። የማንም ጎራ ሀሳብ አይደለም ማንጸባርቀው። የራሴ የማውቀው ነገር አለ፣ ለዚች ሀገር ይጠቅማል ብሎ ነው የማወራው። ስለዚህ የኔ ጎራ interest አላወራም የሚል አይኑ የሚቀላ ካለ መቅላቱ ይቀጥላል እንጂ ያው እንትን አይደለም። ዞሮ ዞሮ ይህንን ግንዛቤ ውስጥ እንዲወስድልኝ ፈልጋለሁኝ። Anyway፣ ይሄ የ GDP ልማት በጣም ችግር ያለበት፣ ብዙ ነገሮችን የማይገልጽ ነው። በ GDP gross national product የሚባለው እጅግ በጣም አወዛጋቢ ወይም የኢኮኖሚን ጤና የሚያሳይ አይደለም። ኢኮኖሚ healthy economy፣ economic health የሚለውን የሚያሳይ አይደለም። የሚሰላውም በአራት ነገሮች ነው። አራቱ ነገሮች ምንድን ናቸው? በዋናነት consumption ነው። የ consumer consumption፣ ሸማቾች የሚገዙትን ነው የሚጠቀሙት። እንግዲህ እኛ ከስንት ሚሊዮን የነበርንበት ብዙ እጥፍ ኢትዮጵያ ወደ 100 ምናምን 120 ሚሊዮን ተጠግታለች እና ያ ሁሉ consume የሚያደርገው ነው አንዱ የሚደመረው። በጣም ምን ያክል ትገምቱታላችሁ? ከዚህ በኋላ እንግዲህ GDP ምን ማለት እንደሆነ። ከሁለተኛ ደግሞ government spending ነው፣ መንግስት የሚያወጣው ወጪ ነው። እንግዲህ ቅርብ ጊዜ የሰማነው መንግስት ወጪ ሲያወጣ አንዳንድ ጊዜ rumor ኦች አሉ። ምን ያክል evidence የያዛችሁ ሰዎች ማውራት ትችላላችሁ። መንግስት expend ሲያደርግ ከየት ነው expend እያደረገ ያለው? Duplicate ነው የሚደረገው ወይስ ገንዘብ ወይም ከኢኮኖሚ ላይ የተሰራጨው ነው? ሌላ ሰራጭተው ነው? Spending ስ ምን ይመስላል? ስለዚህ እነዚህ ሁሉ ነገሮች ጥያቄ ውስጥ የሚከቱ ናቸው። ስለዚህ የ government spending ይታያል፣ consumption ይታያል፣ የምትሸምተው የምትገዛው ማለት ነው። ከዛ ውጭ ደግሞ ያው የተወሰነ ኢንቨስትመንት ይታያል በአራተኛ ደረጃ። ከዛ ወዲህ net export ነው። እንግዲህ net export ከምናስገባውና ከምናስወጣው ምን ያክል እንትን balance አለው ተብሎ ነው የሚታየው። ስለዚህ እነዚህ አራቱ ነገሮች ውስጥ ሁለቱ ትልቁ ነገር የሚይዘው consumption እና expenditure፣ የመንግስት expenditure እና የሸማች የሚያወጣው ወጪ ተሰልቶ ነው። ስለዚህ ለዚህ ነው GDP ኢኮኖሚን ጤና የሚያሳይ አይደለም። ይሄ የኢኮኖሚ እድገት የሚባለው፣ የ gross national product የሚባለው ምንም የሚያሳይ አይደለም። Human index አለ፣ gross national product አለ። እነዚህ ተሰልቶ ነው። ኢኮኖሚስቶች ከኔ ተሻለ ያውቁታል። እኔ በደንብ አላውቅም፣ ግን አላውቅም ስል የሚናገረው ነገር አንድም ውሸት አለበት እያልኩ አይደለም። ማጣራት ይቻላል። ስለዚህ ይሄ ስለሆነ I think አሁን ያለውን የኢኮኖሚ ሁኔታ አይቶ ሀገራችን አምስተኛ ወጣች የሚል ጭፈራ ይሄ ምንም ያዘናጋል፣ basically ያዘናጋል ወይም ምንም ነገር ጥቅም አይሰጥም እንጂ እንትን አይደለም። እና I think እንደዚህ አይነት ነገር ባይወራ ጥሩ ይመስለኛል። ምክንያቱም ኢኮኖሚው ምን አይነት ነገር እያሳየ እንደሆነ በ human life living standard especially ልማት aspect ኡ ምን እንደሚመስል ለኢትዮጵያ ሕዝብ መናገር ማለት በጣም ብዙም እንትን የሚፈይድ አይደለም ነው። ሌላ እኔን የሚመለከተኝ ከሙያም ጋር የሚገናኝ ይሄ እንትን ነው፣ ሽግግር ፍትህ ነው። ሽግግር ፍትህ ኢትዮጵያ ውስጥ ስለ ሽግግር ፍትህ የሚወራው በጣም የተወዛገበ ነገር ነው። ምንድን ነው? አንደኛ ቅድም ፕሮፌሰር መረራ ያለው ትክክል ነው ያልከው ላይ ትክክል ነው ወይስ አይደለም የሚለው ላይ ነው። እና ሽግግር ማለት ቃሉም transitional የሚለው ቃል ነው። ያው ነው፣ ተመሳሳይ ነው። በአማርኛ ሽግግር ይባላል። ተሸጋግረ ከ conflict ወደ ሰላም ከተሸጋገርክ በኋላ ከዛ በኋላ ምንድነው ለ conflict ኡ መነሻ የሆነው፣ ግጭት መነሻ የሆነው ምንድናቸው ተብሎ truth finding truth commission ይቋቋማል። እውነት ፈላጊ ኮሚሽን ገለልተኛ ተቋቁሞ ከዛ እውነት ተፈልገው በዛ ደግሞ በዛ ስርዓት ውስጥ ደግሞ የተለያዩ ፓኬጆች ተሰርቶ discussion ኦች ተደርጎ እንትን ይሄ ፍትህ የሚሰጥ አካል ደግሞ ተገኝቶ የተጎጂዎች አካል የሚክስ ካሳ መጨረሻ የሚጠየቁትን ደግሞ የሚጠየቅበት፣ እነዚህ አሁን አራቱ ያልኳቸው ነገሮችን የያዘ ነው የሽግግር ፍትህ የሚባለው። ስለዚህ በኢትዮጵያ ውስጥ ስታየው አንደኛ ይሄ ሽግግር ፍትህ በከፊል የለም። ለምሳሌ ሽግግር ፍትህ ፖሊሲ ተቋቁሞ ቅርብ ጊዜ ህግ ሆኖ ጸደቀም ቢባል ለትግራይ ክልል ብቻ ተብሎ አልጸደቀም። ኢትዮጵያ ውስጥ ደግሞ conflict ኦች አልቆሙ። ኢትዮጵያ በ conflict ውስጥ ነው ያለችው። ኢትዮጵያ በ conflict ውስጥ እያለች ሳትሸጋገር ሽግግር ፍትህ የሚለው concept fallacy ነው በራሱ። ሽግግር ማለት ተሻግረ ከተሻገርክ በኋላ ከግጭት ነው። አንደኛ በደንብ መሰማት ያለበት መጀመሪያ ግጭት ነበረ። ከግጭት ደግሞ ተሸጋግረ ከዛ ከተሸጋገርክ በኋላ ነው እውነታው የት ነበረ፣ የት ነው የቀረው፣ ምንድነው የተፈጠረው፣ ከዛ ጥፋተኛ ማን ነው የሚለው ነገር ውስጥ የሚገባና አንደኛ እሱ ነው። ስለዚህ እሱ አልተሸጋገርም የሚለው ነገር ነው። ሁለተኛ ደግሞ የሚጠየቀው ገለልተኛ አካል መኖር አለበት። ለምሳሌ መንግስት በዚህ ግጭቶች ውስጥ፣ ሁሉም ግጭቶች ውስጥ መንግስት አለበት። መንግስት ነው ያለበት። መንግስት ካለበት ደግሞ መንግስት ራሱ ከሳሽ ራሱ ጠያቂ አይሆንም። ስለዚህ conflict ላይ መጨረሻ ላይ ተጠያቂነት responsibility በሚመጣበት ጊዜ ራሱን ለመጠየቅ መንግስት እንትን ስለማይል I think ይሄ ብዙም ከዚህ በፊትም አውርቻለሁ። ብዙም እንትን ሽግግር ፍትህን ጽንሰ ሀሳብ የሚያወራም አይደለም። ስለ ሀገራዊ ፖለቲካም ተነግሮ ፖለቲካ ችግሮች ከተፈታ በኋላ ነው የሚሆነው ሽግግር የሚባለው ጽንሰ ሀሳቡ ራሱ። ፖለቲካ ችግሮች እንኳን ከሌሎች መጀመሪያ conflict ኡ ቆመ ከሚባለው ከህወሓት ጋር ራሱ ባልተቋጨበት ሽግግር ፍትህ መወራቱ ብዙም የሚጠቅም አይደለም እና ከ discussion በኋላ የሚመጣ ነው። ስለዚህ ከብዙ አንጻር ይሄ ሽግግር ፍትህ የሚባለው I think ማሳያ ለውጭ ዓለም ማሳያ ወይም ይሄን ፍትህ ለመስጠት ተንቀሳቅሰናል ለማለት ካልሆነ በስተቀር ዋጋ I think ከዚህ አንጻር እኔ የምለው ይሄ አጠቃላይ ከ concept ኡ ጋር የሚሄድ አይደለም ነው ባጭሩ። Thank you።
አመሰግናለሁ ፕሮፌሰር ተሰማ። ጆን ማጀላን።
ቴዲ፣ ምናልባት ለዩናይትድ አማራ ስጠውና ከሱ በኋላ አውርቼ ከዛ ቀጣይ ይቀጥላል። ቪዲዮ እስካበራል ጊዜ ስለሚወስድብኝ ብዬ ነው። ይለፈኝና ቀጥሎ እኔ ከዩናይትድ በኋላ ቀጥላለሁ። ከዛ በኋላ ከአማራ ጓድ አኪላ ይቀጥላል። እንደዚህ መስመር ይዞ ይሄዳል ብዬ ነው። Thank you, okay, thank you።
ዩናይትድ አማራ 8 ደቂቃ አለ ወንድሜ።
Thank you ቴዲ፣ አመሰግናለሁ። ሁላችሁንም ሰላም እላለሁ። I think እዚህ ከተነሳው አጀንዳ ብጀምር ደስ ይለኛል። አንዱ ወንድማችን የብልጽግና ሰው አዲስ አበባን እያጸዳናት ነው፣ ጥሩ ተስማሚ ለሕዝቧች የምትመች ሀገር እያደረግናት ነው ብሏል። እኔ እውነቱን ነው እላለሁ፣ ትክክል ነው። አዲስ አበባን እያጸዷት ነው። አማራ የሚባል ህዝብ እያጸዱ ነው። ሌሎች ኢትዮጵያኖችንም እያጸዱ ነው። በሱ እይታ ትክክል ነው። ህዝቦችን እያጸዱ ነው እና እውነቱን ነው፣ ጥሩ አድርጎ ገልጾታል ብዬ አስባለሁ። አንድ በጣም የገረመኝ ነገር ግን ደግሞ ያስቀመጠው እኔ አንዳንድ ጊዜ ምን አለ ኢኮኖሚስቶችን ቢጠይቁና እንደው at least figure ኡን እንኳን ወይ የቁጥር ስህተት ነው ብዬ እንዳላልፈው የሚያሳልፍ ነገር ስላልሆነ ነው። የኢትዮጵያ ባጀት 205 ቢሊዮን ዶላር ነው ብሎናል። እና አሁን ከነዚህ ሰዎች ጋር እንዴት አድርገን እንነጋገር ነው አሁን ትልቁ ችግር። እና በጣም እጅግ በጣም አሳፋሪ የሆነ figure ነው ራሱ። Figure ኡም ራሱን እንኳን ማስተካከል ቢችሉ ጥሩ ነበረ። እነኚህ ሰዎች ምን ያህል እውር ድንብሩ እየመሩ እንዳሉ ሀገር የሚያሳይ ማሳያ ነው ብዬ አስባለሁ። እሱም በዛ አለፈው። ሁለተኛው አሁን ወንድሜ የተናገረው ይሄ የሽግግር ቅድም አንተ ካነሳው ከዋናው አጀንዳ የሽግግር ፍትህ የሚባለው ነገር ተቋቁሟል። በጠቅላይ ሚኒስትሩ ስር ያው የሚኒስትሮች ምክር ቤት ወስኗል። ሚኒስትሮች ምክር ቤት የጠቅላይ ሚኒስትሩ ተጠሪ ነው። እንደገና በዛ ደግሞ ዋናው ነገር ተቋሙ በጠቅላይ ሚኒስትሩ ስር ነው። እሱ ብቻ አይደለም። ዋና ተዋናኝ የሚባሉ ሀገር ውስጥ ያሉ የፖለቲካ ሰዎችም የሉበትም። TPLF የለም፣ ሌሎችም የሉም። ለምንድን ነው at least እንዲያው ሽግግር ራሱ ከምንድን ነው የተሸጋገርነው? ሲጀመር ራሱ ወደ ሽግግር ካልነው ከየት ወዴት ነው የተሸጋገርነው? ከጦርነት ወደ ሰላም ተሸጋግረን ነው? ጦርነት ቆሟል ማለት ነው አሁን ወይስ ከዚህ ስልጣን ወደ ሌላ ነገር የተሸጋገርን ነው? አንዱ እኮ ትልቁ የሽግግር ፍትህ ተብሎ ሲቀመጥ የመጀመሪያው የሀገሪቱ ዋና ጠላት እና አገሪቱን ወደ ትርምስ ውስጥ የከተቷት ራሳቸው ጠቅላይ ሚኒስትሩ ናቸው። ስለዚህ እሳቸው የሚጠየቁ አይደሉም። በዚህ ሁኔታ ራሳቸው መሪ አባቱ ዳኛ ልጁ ቀመኛ የሚባለው ነገር እኮ ነው። ራሳቸው በራሳቸው ስር አድርገው አቋቁም ያለው ለማለትና የኢትዮጵያን ሕዝብ ለማታለል ካልሆነ በስተቀር እውነተኛ ፍትህ ሊያመጣ ይችላል ወይ ነው። በዋነኝነት የመንግስት ሰበስልጣኖች ናቸው ተጠያቂዎች በዚህ ፍትህ፣ የመንግስት ሰበስልጣኖች። ስለዚህ እነሱ ራሳቸውን protect የሚያደርጉበት ተቋም ፈጥረው ማንን ነው ሊጠይቁት የፈለጉት የሚለውን ነገር ያው ፖለቲካ የሚችሉ ሰዎች ያውቁታል ብዬ አስባለሁ። ወደ ማን እንደሚመጣ ግልጽ ስለሆነ ነው። በዚህ ጉዳይ ላይ በደንብ ማየት ያስፈልጋል ብዬ አስባለሁ። ቅድም ያነሳው interested የሆነ TPLF ወደ ብልጽግና ሊገባ ይችላል ወይስ አይገባም፣ ከገባስ ምን ይሆናል የሚለው ነገር በተለይ ደግሞ የትግራይ ተወላጆች፣ የትግራይ ፖለቲከኞች በደንብ ሊያስቡበት የሚችል ነገር ነው ብዬ አስባለሁ። እሱ ጉዳይ ለነሱ ብቻ የሚተው አይደለም፣ በሀገር ደረጃም ለሁላችንም influence ስለሚፈጥር ማየት ያስፈልጋል ብዬ አስባለሁ። TPLF ወደ ብልጽግና ገባ ማለት ምን ሊፈጠር ይችላል ማለት ነው። አንዱን ሁለተኛው ነው። መጀመሪያ ስለምን ወጣ፣ አሁን ስለምን ገባ የሚለውን ነገር በደንብ አድርገን መፈተሽ ያስፈልጋል። ነገር ግን ትግራይ የኢትዮጵያ አካል እስከሆነች ድረስ የፌዴራል መንግስቱ አካልና አባል መሆን የግድ ነው፣ ግዴታዋ ነው። የኢትዮጵያ አካል ነች ትግራይ። ስለዚህ በፓርላማ ውክልና ያስፈልጋቸዋል። እንዲሁም ያው የኮታ የዘር ጉዳይ ስለሆነ የሚኒስትሮች ኮታ ያስፈልጋቸዋል።
ጀርባ ያለው አንተ ጋር mute ያላደረገ እዚህ ጋር አይታየኝም። ጆን ማጂናል
I think አይደለም ምናልባት
ነው። ሰዎች ከጀርባ ይጮሃሉ።
Okay፣ ድምጽ ይኖራል ምናልባት እዚህ ይቅርታ ከዛ እና ይሄንን ግምት ውስጥ ያስገባ ነገር አይደለም። TPLF የግድ በአገሪቱ የአገሪቱ አካል እስከሆነ ድረስ የስልጣን ተጋሪ መሆን ይፈልጋል፣ መሆንም አለበት። የፓርላማ ተወካይ መሆን አለበት የትግራይ ህዝብ። እነዚህ ነገሮች ያስፈልጉታል። የግድ ግን ይሄን ሲያደርግ የብልጽግና አባል መሆን አይጠበቅበትም። የብልጽግና አባል መሆን አይጠበቅበትም። የብልጽግና አባል ያልሆኑ ብልጽግና ጋር ተጠግተው ሀገራዊ ፓርቲ ነን የሚሉ ሰዎች ምን እንደደረሰባቸው አይተናልና ስለዚህ ይሄ በደንብ ሊታሰብበት የሚገባ ነው። Technically ግን የትግራይ አካል የፌዴራል መንግስቱ አካል መሆን አለበት፣ የሀገሪቱ አካል ስለሆነ የፓርላማ ተወካይ መኖር አለበት፣ የሚኒስትሮች አባላት መሆን አለባቸው ብዬ አምናለሁ። እሱን በምን ያስፈጽሙታል የሚለውን ለነሱ ተዋዋለሁ፣ በደንብ ይሰሩበታል ብዬ አስባለሁ። ግን ይህን ሲያደርጉ ግን የግድ የብልጽግና አባል ሁኑ የሚል ህግ አለ ብዬ ግን አላምንም። ያንን ታሳቢ ቢደረግ ጥሩ ነው ብዬ አስባለሁ።
ምናልባት የተሻለ ቦታ መንቀሳቀስ ከቻል ቀሪውን ደቂቃ።
Okay፣ እሺ፣ ይቅርታ፣ አንዴ አንዴ ካስተሽ።
እሺ፣ ክቡራትና ክቡራን tap tap እያደረጋችሁ እየሰማችሁ በምትታዘቡት፣ ያው እናንተ ሁልጊዜ ትታዘባላችሁ። ይሄ ዝምተኛው ህዝብ ነው የሚባለው፣ silent majority። የታዘባችሁ በምታሸምሩት እያሸመራችሁ፣ ከወጠራችሁ ደግሞ ሳቅም ከወጠራችሁ ቁጣም ከወጠራችሁ ደግሞ comment ላይ የተነፈሳችሁ፣ እንግዲህ ያው በሀገራችሁ ጉዳይ ላይ የሚደረግ ፖለቲካ ነው። አይንም ጆሮም ከማየትም
እና እኔ የ TPLF ን ጉዳይ በዛ ነው የማየው። TPLF የራሱን ስራ ይሰራል ብዬ አስባለሁ። ነገር ግን የትግራይ ህዝብ የኢትዮጵያ አካል እስከመሆኑ ድረስ የፓርላማ አባልና የሚኒስቴር ኮታውን የግድ ነው ብዬ አስባለሁ። ያ ማለት ግን የብልጽግና ደጋፊ የግድ ያደርጋቸዋል የሚል ወይም አባል ያደርጋቸዋል የሚል እምነት የለኝም። በሌላ በተለይ እንደ ወደ ራሳችን ጉዳይ ስንመጣ እንደዚህ እንደ አማራው አሁን በተደጋጋሚ የሚነሳ አዲስ አበባ ላይ በተከሰተው ክስተት ነው። የወንድማችን ናሁሰናይ ለብልጽግናዎች ትልቅ issue ነው፣ እየሰሩበት ነው። አንደኛ አኬልዳማ የተለመደ ከ TPLF የተወሰደ የተወረሰ ባህል አለ። አኬልዳማ እየሰሩ ነው። Documentary እየሰሩ እንደሆነ ምንም ጥያቄ የለውም። ምን ሊፈጥር ይችላል እሱ የሚለውን ነገር ግን የኢትዮጵያ ሕዝብ በደንብ ያውቃል ብዬ አስባለሁ። ይሄ ድራማ ሁልጊዜ መንግስት የሚባለው አካል ራሱን ለመከላከልና ራሱን ለማጀገን የሚሄድበት ስራ በተደጋጋሚ የታየ ስለሆነ ብዙም ለውጥ ሊያመጣ ይችላል ብዬ አላምንም። ከአስከሬኑ ጋር ያላቸው ግብግብ ያው ከጥላቻው ጋር ለምን ተደፈርን የሚል እምነት ካልሆነ፣ አዲስ አበባ ለምን ገቡ ተብሎ ድፍረት ነው ብለው አስቦት ካልሆነ በስተቀር ሌላ ነገር አለው ብዬ አላስብም። የእነዚህ ልጆች ውጤት ግን ይሄው አዲስ አበባን በአዋጅ ደረጃ ወደ ፍተሻ እየመጡ ነው። ወደ ስጋት ውስጥ ጥሏቸዋል። ፍርሃት ውስጥ ከቷቸዋል። ስለዚህ መንግስት ምን ያህል እንደተረበሸና ምን ያህል ችግር ውስጥ እንዳለ የሚያሳይ ነው። ኦፕሬሽን እናካሄዳለን እያሉ ነው።
የትኛው ኦፕሬሽን፣ ምናልባት የእነሱ ኦፕሬሽን ከመደረጉ በፊት ሌላ ኦፕሬሽኖችም ሊኖር ስለሚችሉ ታሳቢ ማድረጉ ጥሩ ነው ብዬ አስባለሁ። በተረፈ ግን እኔ ቴዲ አሁንም ቢሆን የመንግስት ስርዓቱን ደግፈው የሚንቀሳቀሱ ሰዎች መብታቸው ነው። ነገር ግን ገዳይን ማህበረሰብ በትክክል ህዝብን የሚጨፈጭፍና ህዝብን የሚያዋርድ ማህበረሰብ መደገፍ ራሱ ወንጀል ነው። ለነገ ተጠያቂ ማሰብ ይኖርባቸዋል ብዬ አስባለሁ። ከዛ ያለፈ እኔ ይሄ ስርዓት ጠቀሜታ ነገር አለው፣ ይሄ ስርዓት አገር እያበለጸገ ነው፣ ይሄ ስርዓት የሽግግር ፍትህ አለ፣ የሽግግር መድረክ አለ፣ ለውጥ ሊያመጣ okay ለውጥ ሊያመጣ ይችላል የሚል እምነት የለኝም። ስለዚህ ራሱ ዳኛ ሆኖ ራሱ ጠያቂ ማንን ለፍርድ ሊጠይቅ እንዳሰበ ከዚሁ clearly ያሳያል። ስለዚህ ዶክተር አብይ አህመድ በዋነኝነት መጠየቅ ያለባቸው፣ በዓለም በ international ሕግ መጠየቅ ያለባቸው ፋሽስት ሰው ናቸው ራሳቸው መድረኩን የያዙት እና እኔ ብዙም አያዋጣም ብዬ አስባለሁ። አመሰግናለሁ ቴዲ።
ምናልባት ፈገግ ቢያሰኛችሁ ፖለቲካ አንድ ነገር ልንገራችሁ። አንድ የሰማሁትን social media ላይ ተለጥፎ፣ ፕሮፌሰር መረራ ጉዲና እንደምታውቁት ፓርላማን በነበሩ ሰዓት ፖለቲካ ይዘት ያላቸው አስቂኝ ነገሮችን በመናገር የሚታወቁ ሰው ናቸው፣ የተከበሩ ሰው ናቸው። እና የመንግስት ሰዎች በተለይ አቶ በቴ ኡርጌሳ ከተገደሉ በኋላ ጥበቃ እናርግሎት ወይ ብለው ጥያቄ ሲያቀርቡላቸው ግድ የለም እናንተ ካነካችሁ የሚነካኝ የለም ብለዋል አሉ። እናንተ ብቻ አትንኩኝ እንጂ እንደዛ ብለዋል አሉና okay ጆን እስኪዘጋጅ አኪላ 8ቱ ደቂቃ አንተ ነው።
Okay, thank you። ጥሩ ነገር ነው የተናገርከው መራራ። ያው humor ኡ በጣም አሪፍ ነው። Anyways የተነሱ ሀሳቦች አሉ። Specially ወደ ኢትዮጵያ ማንም ሰው ቢገባ አናስርም፣ ወደ እስር ቤትም አንወስድም። በጣም በሀሳብ እንዲያውም በተግባር ነው ጥሩ በማድረግ ቀይ ምንጣፍ አንጥፈን እንቀበላለን የሚል ነገር ሰምተናል እና እጅግ የሚያስገርም ነገር ነው። በኢህአዴግ ጊዜ እስር ነበረ፣ ሰዎች ወደ ኢትዮጵያ ሲገቡ ይታሰሩ ነበር የሚል ነበር የተነሳው ሀሳብ። ግን የአሁኑ currently አሁን ያለው መንግስት ጠቅላይ ሚኒስትር በኢህአዴግ ጊዜ የመረጃና ደህንነት ቢሮ ኃላፊ ሆነው ወደ ኢትዮጵያ የሚመጡ ሰዎችን ሲያሳስሩ፣ ስልክ ሲጠልፉ፣ እንቅስቃሴዎችን track እያደረጉ ሰዎች እንዲታሰሩ ሲያደርጉ የነበሩ ሰው ናቸው። በዛ ጊዜ በነበራቸው ስልጣን ይሄን አሳክተዋል። አሁን የኢትዮጵያ ጠቅላይ ሚኒስትር ሆኗል። ስለዚህ አሁንማ በተሻለ መልኩ እየሰሩት ነው ያየነው። እንዲያውም ወደ ኢትዮጵያ መግባት አይደለም፣ አሁን እንዲያውም ወደ ኢትዮጵያማ ስትገባ ገና እንደገባ አፈፍ አድርገው ነው የሚወስዱ። ቀሳውስት፣ ጳጳስ ወደ ኢትዮጵያ መግባት አይችልም። እኔ ጳጳስ እንትን ይዞ ምንድን ነው ቦምብ ይዞ አይገባም ወይ የተለያየ አጀንዳ አይደለም ይዞ የሚገባው። ጳጳስ የተከለከለበት ነው ወደ ኢትዮጵያ መግባት። ከኢትዮጵያ መውጣት አይቻልም። ሌላው በጣም አሳዛኝ በቅርቡ ሰምቻለሁ። አንድ አርቲስት፣ እኔ ምን አይነት ፖለቲካ ውስጥ ገብቶ እንደሆነ አላውቅም፣ ሰምቼውም በአማራ ፖለቲካ እኔ በጣም active ነኝ፣ አይቼው አላውቅም፣ ግን ታሰረ። ከኢትዮጵያ ሊወጣ ሲል፣ ኢትዮጵያ ውስጥ እያለ አልታሰረም። ግን ይህ ሰውዬ ቢወጣ የሚታወቅ ሰው ስለሆነ ገመናችን ያወጣል ተብሎ አርቲስቶች፣ ሴት አርቲስቶች የሚያስር እኮ መንግስት ነው። ሴት አርቲስቶች እኔ ምን አይነት የትጥቅ እንቅስቃሴ ላይ እንዳሉ አላውቅም። እና ከፍተኛ ወንጀል እየሰራ ያለ መንግስት ነው። ስለዚህ ከኢህአዲግ ብሷል። ምክንያቱም በኢህአዲግም ጊዜ አብይ አህመድ አሊ ዋና ተሳታፊ ነበር በእስር ውስጥ። ሌላው ወደ normal ኡ አንተ ወደ አነሳቸው ሀሳቦች ስመለስ የናሁሰናይ case, the case of ናሁሰናይ፣ እኔ እንዲያውም ይሄ ልጅ ብዙ ነገር ይዞ ይመጣል ብያለሁ። ማለት ብዙ ብዙ ታሪክ ያመጣል ያልኩበት ምክንያት በጣም እየተወሳሰበ ነው ነገሩ ሄደው። ይሄ ልጅ ከታሰረ አንድ ሬሳ አይባልም፣ by the way አስክሬን ነው የሚባለው። ጨዋ የሚባለው ቋንቋ ያ ነው። አስክሬን በሚባል ቢገለጽ ለአማራ ሕዝብ ክብር ሲባል። እና ይሄ ልጅ በህይወት ነበረ ጳውሎስ ሆስፒታል ውስጥ። እንግዲህ ያለ መረጃዎች ለ8 ለ9 ቀን በህይወት ስለነበር ያ ሆስፒታሉ ከፍተኛ ጥበቃ ይደረግለት ነበር። ነገር ግን in the meantime አቤነዘር የሚባለው ወንድማችን አስክሬኑ አለ። የዓለም ህግ በአስክሬን ጉዳይ ቅድም በጦርነት ህግ እንዲህ ነው እንዲህ ነው ተብሏል እና ምን ይላል የሚለውን ላንብበው። ትንሽ የእውቀት ማነስ ብልጽግና ላይ የተለመደ ስለሆነ ሁለት ህጎች አሉ። አንደኛው የቀይ መስቀል ህግ ነው። ኢትዮጵያ የቀይ መስቀል አባል ሀገር ናት። የቀይ መስቀልም የጄኔቫ ህግም ሁለቱም አንድ ነገር ላይ ይስማማል እና ምን ይላል?
114ኛው rule ነው። Parties to the conflict must endeavor to facilitate the return of the remains of the deceased upon request of the party to which they belong or upon the request of their next kin ይላል። የብልጽግና ሰዎች ትንሽ እንግሊዘኛ ስለሚያጥራቸው ልተርጉሙ። ጥያቄ ከተጠየቀ፣ የሆነ ሰው ሞቶ በጦርነትም በምንም ሞቶ ከጠየቅ የዛን ሰው የሞተውን ሰውነት ለጠየቀው ሰው መስጠት ግዴታ ነው። ይሄ የቀይ መስቀልም ሕግ አለ። ለምሳሌ ቀይ መስቀል የሚሰራው አለ። ይሄንን የተሰዉ ሰራዊቶችን የማድረስ፣ ሬሳን ይዞ ከአንድ ቦታ ወደ አንድ ቦታ በመውሰድ፣ even ሰፊ ጦርነቶች ላይ ያሉትን ወደ ቤተሰብ በመውሰድ mourn እንዲያረጉ፣ ቤተሰብ እርሙን እንዲያወጣ የማድረግ ቀይ መስቀል እንደ አንድ ፕሮጀክት አድርጎ ከጦርነት በኋላ የሚሰራው ነው። Okay, even ስም መዝግቦ ይሄ ሰው ቤተሰብህ ሞቷል ብሎ ለቤተሰብ መናገር። ይሄ ልጅ አዲስ አበባ ነው እንግዲህ ተሰውቷል የሞተው ሁሉም ሰው ያውቃል። አስክሬኑም ጳውሎስ ሆስፒታል ነው ያለው። ለምንድን ነው የማትሰጠው? ስለዚህ ይሄ መንግስታዊ ሽብርተኝነት ነው። ስለዚህ ለእኔ ማነው ሽብርተኛ ከተባለ መንግስት ነው። ሌላው የተነሳ ያው መንግስት ገንዘብ አጥሮታል። ጄኔቫ ላይ ተገናኝተናል ከመንግስት ጋር። እንደውም ከኛ አደረጃጀት ጋር የምትሰራ እህታችን እና የለንደን ፋኖ መንግስትን ጄኔቫ ላይ ተገናኝተው ገጥሞታል። ለልመና ነው የመጣው። የከፍተኛ የገንዘብ የ hard currency እጥረት ስላለበት ለልመና መጥቶ ከአምስት ልጆች በላይ አዳራሽ ውስጥ እንዲገቡ ተደርጎ፣ የአማራ ልጆች በጣም ጀግና ናቸው። የመንግስትን አቁፋዳ ይዞ ወይም የልመና ቦርሳ ይዞ የሄደን ኃይል አዋርደው ልከውታል። የኢትዮጵያን ነባራዊ ሁኔታ ሀቅ አስረድተው ተባሯል። ስለዚህ መንግስት ሌላ ገንዘብ ማግኛ እንግዲህ ልመና ጀምሯል። እኔ for the first time መንግስት ለልመና ወጥቶ ለአባይ ለትልልቅ ፕሮጀክት ትለምናለ። መንግስት የአዲስ አበባ ከንቲባ ነው እንዴ? አዲስ አበባ ኢትዮጵያ ውስጥ ነው የሚጠብቀው። ስለ GDP ቅድም ስለተወራ እድገት ሊያመጡ የሚችሉ ይሄ transformational የሆኑ ፕሮጀክቶችን፣ ትልልቅ mega ፕሮጀክቶች የሉም። አሁን current ለ mega project ገንዘብ ብጠይቅ okay ቢያንስ ሀገራዊ ፕሮጀክት ነው። አበባ ለመትከል፣ ጽድ ለምንድን ነው ለመቁረጥ፣ ውሃ ለማጠጣት፣ ያው ጠቅላይ ሚኒስትሩ ብዙ ጊዜያቸውን እዛ ላይ ስለሚያባክኑ ማለት ነው። እንዴት ጽድ ለመቁረጥ መላውን ዲያስፖራ እየዞሩ 1 ብር 10 ብር እያሉ እየለመኑ መንግስት ለተከላት አበባ ይሄ ጽድ ምናምን ነው የሚሰራው። ደህና ነገር አይሰራም። ጽድና ጦርነት ነው የሚሰራው የአሁኑ መንግስት። ለጽድ መትከያ፣ ጽድ ለመኮትኮቻ ብር የሚለምን መንግስት እጃችን ላይ መጥቷል። Almost, I don't know, for the first time ይሆናል በዓለም ታሪክ ለአበባ መትከያ ያን ያክል ገንዘብ በየቦታው የሚጠይቀው እና የገንዘብ እጥረት አለበት ማለት ነው። ሌላው የሽግግር ፍትህ፣ normally ሽግግር ፍትህ ይሄ transitional justice የሚደረገው ምን ምን ነገሮች ሲከሰቱ ነው? መንግስት ስለዚህ ready ነው ወይ ስንል ሁላችንም ምንመልሰው ነው። ለምሳሌ genocide ሲኖር፣ war crime ሲኖር፣ ሌላም ሌላም ተቀራራቢ ነገሮች ሲኖሩ ነው ወደ ሽግግር ፍትህ የምትሄደው። በኢትዮጵያ ውስጥ ከልደቱ አያሌው የኛን ፖለቲካ ኃይል አልጠራም። የኛ ሁሉም ተባሯል። ልደቱ አያሌው Ethiopianist ነው። የትጥቅ እንቅስቃሴ ሲያደርግ አይተው አታውቅም። ልደቱ አያሌው ተባሯል። ኢትዮጵያ ውስጥ ጀዋር ተባሯል። ከነሱ ኢትዮጵያ ውስጥ መግባት አይችልም። እንደነ ወርቁ አይተነው ያሉ በጣም ጀግና ባለሀብቶች፣ የስራ እድል የፈጠሩ፣ ምንም ያላደረጉ፣ በኢኮኖሚ ሴክተር አብይ አህመድ አሊ ሳይቀር ሄዶ ፋብሪካቸውን የመረቀላቸው፣ mega ፕሮጀክቶችን run ሲያደርጉ የነበሩ ሰዎች just አማራ ስለሆኑ ተባረዋል። ከሀገር ወጥተው ንብረታቸው ለመቀራመት መንግስት ስራ ውስጥ ነው ያለው። ይሄ ሁሉ ባለበት ምን አይነት የሽግግር ፍትህ ነው? እንግዲህ ከነጋዴ እስከ ፖለቲከኛ ገፍተህ በዛ ላይ ለ genocide እና ለ war crime ready ነው ወይ መንግስት? I don't think so። ስለዚህ እኛም ሳይሆን ገንዘብ ለማግኘት ኢትዮጵያ ውስጥ የተፈናቀሉ፣ አንተ ብዙ ጊዜ ታነሳዋለህ፣ ወደ ወለጋ ሰዎች መልሶ የተከሰተውን አይታል። ይህንን procedure ኦቹን በማድረግ፣ ይሄ technicality ዎቹን በማሟላት ገንዘብ ለማግኘት ከ IMF ም ለማግኘት ነው። ከፍተኛ ጫና የአማራው ብሔርተኛ እያደረገ ነው። ከ IMF 5 ሳንቲም ይዞ እንደማይወጣ እርግጠኛ ነን፣ ብዙ ስራ ስለተሰራበት። በትግራይና በአማራ ጉዳይ ያው የፕሪቶሪያ agreement አለ። የትግራይ ወንድሞቻችን የፖለቲካው ኃይል ህወሓት ያው የአቅም ማነስ ስላለበት የሚጠበቅ ነው። በፕሪቶሪያ agreement ምንም አይነት armed እንቅስቃሴ አታደርግም። ፕሪቶሪያ agreement cessation of hostility ነው፣ ተኩስ አቁም ስምምነት ነው። ትጥቅ የለኝም ትጥቅ ፈትቻለሁ ያለው የትግራይ ኃይል ትጥቅ ይዞ ራያ ገብቷል። በዚህ ጉዳይ በጣም alarmed የሆነው የ African Union Statement of the chairperson on the situations in Ethiopia ብሎ አዳዲስ እንትን ማድረግ ምንድን ነው ህዝብ ማፈናቀል ላይ ሰርቷል። The chairperson calls on both sides to urgently halt hostilities and ensure the safety of civilians to end renewed displacement of local population። አየህ፣ okay፣ አንድ ደቂቃ። ስምምነት ካደረግክ በኋላ ወደ ተኩስ መምጣት አትችልም። በዚህ ፕሪቶሪያ agreement ለአማራው እንደውም ጥቅም ያመጣው ምንድን ነው? አማራ ኢትዮጵያ ውስጥ አማራ መተኮስ ይችላል። ትግራይ ወደ አማራ መተኮስ አይችልም። ወደ ፌዴራል መንግስት መተኮስ አይችልም። የአማራው ኃይል በዚህ ፕሪቶሪያ agreement ውስጥ አለመሳተፉ ትልቁ ጥቅም ያመጣለት የትግራይ ኃይል እጅና እግሩ ታስሮ እንዲቀመጥና በፖለቲካዊ እንቅስቃሴዎች ብቻ፣ በ peaceful በሆኑ እንቅስቃሴዎች ብቻ እንዲሳተፉ ያደርጋቸዋል ማለት ነው። ስለዚህ አሁን የሚያደርጉት እንቅስቃሴ ከተፈራረሙት ውል ያፈነገጠና የዓለም አቀፍ international community ውን አይን ወደ እነሱ አድርጎ ወደ ማዕቀብም የ travel ban ምናምን ሊያስደርግባቸው ይችላል። Thank you.
Thank you አኪላ።